የተሰቀለውን ክርስቶስን እንሰብካለን። እኛ ግን በድል ያረገውን ኢየሱስን እንሰብካለን።
ቻለው እንደ ቡሄ ልጅ እዚህም እዛም ከሁሉም ጋር
አገለባብጠኝ እንደ ኳስ እንደ ኳስ። እሺ ችግር የለውም።
ኤርሚ ዳጊ ድምጽ ቢያሰማ ቤቱ እንዳይዘጋ።
አይ ዳጊሻ እኮ ማነው ዳንዬ እኮ ተኝቷል ይመስለኛል።
ዳኒ ኦ okay እሺ።
እና ልጀምር እንዴ?
ተኝቷል። አዎ ጀምር ጀምር ነውሽታ።
እሺ እኔ በእርግጥ እናንተ ቤት ያለውን ሰው አልነበረም የወቀስኩት። በእርግጥ ያው እናንተን ነው የወቀስኩት። ቤታችሁ እንደው የበጎ ቤት ቢሆን ብዬ ነው። ሌላ እኛ ማህበር ላይ አይደለም ብላችሁ የምትቀጠቅጡት ከሆነ ጥሩ እንግዳ ተቀባይ አይደላችሁም ብዬ ነው። መጽሐፍ ቅዱስ ደግሞ እንደዛ አይልም። ሌላው ኦርቶዶክስ ላይ ያነሳው ነገር 66ቱን እናንተ ተቀብላችሁ ክርስቲያኖች ከተባላችሁ ኦርቶዶክስ ከ66ቱም ከፍ ብላ በብዙ ማስረጃ 81 አድርጋ የእግዚአብሔር ቃል የእግዚአብሔር እስትንፋስ ያላቸውን መጽሐፍት መቀበሏን እንደ ወንጀል ነው አንተ እየከሰስክ ያለው። አሳ ሄደህ አምጣልኝ ብዬ ብልክ አሳ ይዘህ መጣህ። ግን ደግሞ በጎ ልጅ ስለሆንክ መጥበሻውን እንጨት ጨምረህ ብታመጣልኝ አመሰግንሃለሁ እንጂ ምን እኮንንሃለሁ እንዴ? አሳዋን ብቻ አንጠልጥለህ ከምትመጣ መጥበሻውን ጨምረህ። ስለዚህ እንደዛ ነው። 66ቱን ኦርቶዶክስ ግጥም አድርጋ ትቀበላለች። ግን ደግሞ ሌሎችም አሉ የእግዚአብሔር እስትንፋስ ያለባቸው የሚመክሩ፣ የሚገስጹ፣ ለሕይወት ለበጎ ነገር ይሆናሉ የተባሉ ብዙ መጽሐፍቶችን 15 ያክል ደግሞ ጨምረው ቁጭ ብሏል። ልዩነቱ ምንድን ነው? የቀኖናና የዶግማ በቃ ቀኖና ነው እነዛን ያስወገዳቸው፣ ዶግማም አይደለም የቀኖና ጉዳይ ብቻ ስለሆነ ማለት ነው። ቀኖና ደግሞ የአንዲት ቤተ እምነት የራሷ የሆነ የምትለካበት የምትመዝንበት መንገድ ነው። 66ቱ ላይ ከተቀበሉ እንግዲህ ኦርቶ ክርስቲያን ናቸው እንጂ ክርስቲያን አይደሉም ብለህ መፈረጅ አትችልም። እሱ የአንተ ስልጣንም ስላልሆነ ነው ግጥም አድርጌ የምነግርህ። 66 ከተቀበልክ አንተ ያው ኦርቶዶክስ እንትና
እንዴ የኛ ቤት የኛ ቤት ገብተህ ወንድሜ፣ የኛ ቤት ገብተህ ነው እንዴ የምትፈተፍተው? እንዴ የኛም ቤት ምን አገባ? አንተ እኮ ከሌላ በረት ነህ አልኩህ። አንተ ኦርቶ ወይ ጴንጤ ነኝ በለኝና ሚናህን ከለየህ ከኛ ወገን ከሆንክ እንትን አትበለን። እኛ ቤት ውስጥ ከፈለክ ይኸውልህ፣ እኛ ቤት ውስጥ መጽሐፍ ቅዱስንም አልቀበልም እቀበላለሁ ብሎ የሚለውን ሰውዬ አንተ ከሃጂ ነህ ብለን ብንል መብታችን ነው። አንተ ከኛ በረት አይደለህም፣ ከኛ ወገን አይደለህም። እኛ ጴንጤዎች ነን። መብት የላችሁም ብለህ አትበለን። ደግሞ በቤታችን እንዴት እናስቀምጥ፣ ማንን መናፍቅ እንበል ብለን እናንተን እናማክር እንዴ?
እሺ ቀጥል። እሺ
እኛው ቀዳሽ እኛው ተኳሽ፣ አድምጠኝ። እኛው ቀዳሽ እኛው ተኳሽ እንሁን ብለህ አትበል። ምንድነው ማለት ያለብን አሁን? ስለዚህ ሙሉ ወንጌል ቤተክርስቲያን ወደፊት ማድረግ ያለባት ቃለ ሕይወትም ሌሎችም በሙሉ የኛዎቹ ማንንም ሰው ከማውገዛችሁ በፊት 39 የብሉይ ኪዳን መጽሐፍትን አልቀበልም 27ቱን ግን እቀበላለሁ ብሎ የሚል ከሆነ በመጀመሪያ መጻፍ ያለባችሁ ወደ እነ መምሬ ሽርሽር ጋር መጻፍ አለባችሁ። እነሱ ናቸው አይተው የሚያጸድቁት። ጴንጤ ምንም የማጽደቅ ጉዳይ የለህም። እነሱ ድሮ ግብጾች እንደሚጫወቱባቸው እንደነበረ ማለት ነው። የኢትዮጵያ ቄሶች ምንም አይፈይዱም፣ ዘኬ ነበር የሚበሉት። የትኛውንም ነገር ለማውገዝ የሚሆን ለማጽደቅ ብፁዕ አቡነ መሐመድ ነበሩ ከግብፅ ተልከው የሚመጡት። በረከታቸው የደርባቸውና የነ ብፁዕ አቡነ አብደላ እና የነ ብፁዕ አቡነ ሰይዳ ቆይ እንጂ ልጨርስበት። እኔ በጠየቅ በመጽሐፍ ቅዱስ ላይ ሀሳብ ትሰጣለህ ብዬ ስል መብት የላችሁም ትላለህ እንዴ?
ከሆነ
ቆይ ወዴት ወዴት ነው የምትሄደው? ምን አገባህ አንተ? በእኛ ቤተክርስቲያን ከፈለግን ስድስቱን መጽሐፍት ብቻ የሚቀበል ክርስቲያን ብለን ብንለው 60ውን ቢጥለው ስድስቱን ብቻ ቢቀበል ሰይ ሰይ ጎሽ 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 ብለን ብንቀበለው ምን አገባህ አንተ? በራስህ ተናገር፣ በራስህ ተናገር። ከዛ ወደ ጴንጤ
ኤርሚዬ አሁን የተናገረው ነገር አየር ገብቶበት፣ ቆይ አንዴ ነሁሽታ፣ አንዴ አንዴ፣ አሁን የተናገርከው ነገር ሰዓታት አልፈው ከሚነፍስባቸው
እኮ እየነገርኩህ እኮ ነው። አዳምጠኛ።
አየር
ሁለት አዎ ማለት ከመረሳቱ በፊት ነሁሽታ፣ of course ስራ ላይ ነኝ፣ ግን ላልፍ ስላልፈለኩኝ ሁለት የእግዚአብሔር ቃል አነሳለሁ። ምንም እንዳትረብሸኝ ሁለቱንም ቃል እያነሳሁኝ እጠይቅሃለሁ፣ ትመልስልኛለህ። ያ ማለት ደግሞ ምን ማለት ነው መሰለክ? ያውልክ አሳ አምጣልኝ ያልኩት ሰው መጥበሻ እንጨትን ቢጨምርልኝ ያልከውን እንደ እግዚአብሔር ቃል የመጽሐፍ ቅዱስ ይዘሃል አይደለ? እጠይቅሃለሁ፣ ትመልስልኛለህ። ስለዚህ ዘሌዋውያን ምዕራፍ 10ን አውጣልኝ።
እዛ ቤት ምን ንፋስ ያልገባበት ትምህርት ይገኛል?
Oh my God.
ቀዳዳ አለው መሰለኝ።
Oh my God.
ሜርሲ ግን ንግግርሽን አርሚ።
ታውቃለህ፣ በጣም እንትን አደረገኝ።
ንፋስ ያልገባበት ጉርጡም ጊንጡም የገባበት እንኳን ንፋስ አይደለም።
Oh my God, oh my God።
Okay፣ ቀጥሉ። ዘሌዋውያን
እሺ ነሁሽታ፣ ዘሌዋውያን ምዕራፍ 10ን ክፈትልኝ። ምክንያቱም
አንቺ ጋር ስላለ
እሺ ላንብብ።
ችግር የለውም፣ አውጭና
እንዳትረብሸኝ። ከዛ ካነበብኩ በኋላ ምጠይቅህን ትመልስልኛለህ።
እናንተ ናችሁ የምትረብሹኝ።
የአሳውና የእንጨቱ ምሳሌክ በጣም በቃ በጣም ቀላል የሚመስል ግን መተለፍ የሌለበት ነገር ስለሆነ ነው። እሺ፣ የአሮን ነገድ ለክህነት የተመረጠ ነገድ እንደሆነ ታውቃለህ አይደል?
አንብቢልኝ ቀጥታ እንጂ።
የምጠይቅህን መልስ። ታውቃለህ አይደል?
እኮ ጥያቄውን አምጪ አምጪና ጠይቂ ዝም ብለሽ እሱን ሀሳብሽን። እኔ ሌላ አልፈልግም እኮ።
ወንድሜ ታውቃለህ አታውቅም? የእግዚአብሔር ቃል እኮ ነው የምጠይቅህ።
ላንብብልህን ያልሽኝ ቃሉን አንብቢልኝ እንጂ።
ከማንበቤ በፊት መግቢያ ጥያቄ ጠየቅኩህ። እሺ የምትሰሙ የአሮን ነገድ ያው ለክህነት ክህነት ዘላለማዊ ዕጣ ፋንታ የተባለ ነገድ እንደሆነ እናውቃለን። So ምዕራፍ 10 ላይ የአሮን ልጆች ናዳብና አብዮድ ስለነሱ ይናገራል። ቁጥር 1ና 2ን ካነበብኩ በጣም ይገልጽልኛል። የአሮን ልጆች ናዳብና አብዮድ እያንዳንዳቸው ጥናቸውን ወስደው ፍም አደረጉባቸው፣ ዕጣንም ጨመሩባቸው። እርሱ ያላዘዛቸውን ያልፈቀደውን እሳት በእግዚአብሔር ያህዌ ፊት አቀረቡ። ከዚህ የተነሳ እሳት ከእግዚአብሔር ዘንድ ወጥቶ በላቸው፣ በእግዚአብሔር ያህዌ ፊት ሞቱ ይላል። Okay፣ ቅድም ኤርሚ የሰጠኝ correction ነበረ፣ አዲሱ መደበኛ ትርጉም አታንብቢ ብሎ። እሺ ላንብብ፣ ልድገመው። የአሮንም ልጆች ናዳብና አብዮድ በየራሳቸው ጥናውን ወስደው እሳት አደረጉበት፣ በላዩም ዕጣን አኖሩበት። በእግዚአብሔር ፊት እርሱ ያላዘዘውን ሌላ እሳት አቀረቡ። እሳትም ከእግዚአብሔር ፊት ወጥቶ በላቸው፣ በእግዚአብሔር ፊትም ሞቱ። እሺ ይሄ የመጽሐፍ ቅዱስ ቃል እንግዲህ እግዚአብሔር ያላዘዛቸውን ሌላ እሳት በመስዋዕቱ ላይ እንደጨመሩ ይናገራል። ሰምተሃል አይደል ናሁሽታ?
ብሉይ ኪዳን ላይ ሰምቼሻለሁ።
አዎ okay። እግዚአብሔር ያላዘዛቸውን አንተን ለመስማት እንኳን ባትፈልግ ልናገር የፈለግኩትን ሀሳብ ለሚሰማ ሰው እናገራለሁ። Okay፣ እነዚህ ልጆች Okay፣ እነዚህ ልጆች እግዚአብሔር ያላዘዘውን እጣን ወይም እግዚአብሔር ያላዘዘውን ነው እጣን የጨመሩት።
እያዳመጥኩሽ ነው እኮ።
በላዩም እጣን አኖሩበት። በእግዚአብሔር ፊት ያላዘዘው ሌላ እሳት ነው ያቀረቡት። Okay፣ እሳቱ ምን አይነት ነው? እጣኑ ምን አይነት ነው? Okay፣ ግን ምንድን ነው የሚለው? እሱ ያላዘዘውን፣ okay፣ እግዚአብሔር ያላዘዘውን ከማድረጋቸው የተነሳ የእግዚአብሔር እሳት በፊታቸው ወጥቶ በላቸው። የኔ ጌታ ወይራ አጭሽልኝ ካለክ አንተ ጡንጅት ማጨስ አትችልም። Okay፣ አሳ ጠይቆ እንጨት ላምጣልህ ማለት አትችልም። Okay፣ campfire ይምሰልልህ ይንቦልቦልልህ ብለህ ጋዝ ብትጨምርበት አይቀበለውም። አላዘዘህማ። ማን ስለሆነ ነው አንተ በእግዚአብሔር ቃል ላይ የምትጨምረው የምትቀንሰው? አሳውን አምጪ ብትለኝ እናቴ ወይም አንድ ሰው አሳ አምጣ ቢለኝ መስሪያውን እንጨት ባመጣለት አልታዘዝክም፣ አላዘዘህም። ደግሞ ምንም elementary የሆነ ነገር አናነሳም። እግዚአብሔር በቃሌ ላይ የሚጨምርም የሚቀንስም ብሎ ምን እንደሚደርስበት የእግዚአብሔር ቃል ይናገራል። Okay፣ እነዚህ ልጆች ሁለቱ የአሮን ልጆች በእግዚአብሔር ፊት ሞቱ። ለምን? ያልታዘዙትን አደረጉና። Okay፣ እሺ፣ ሳኦል ማን ነው? ሳኦል፣ አዎ፣ ሳኦል እንዴት ነው ንግስናውን ያጣው? Okay፣ አንደኛ ሳሙኤል ምዕራፍ 15 ላይ ሄደን ማየት እንችላለን። እሱንም ሄዳችሁ ማየት ትችላላችሁ። አማሌቃውያንን ፈጽመህ አጥፋ ተብሎ በነቢዩ ሳሙኤል ፊት ተላከ አይደለ? እሱ ግን ምን አደረገ? አማሌቃውያንን ፈጽመህ ፈጽመህ ማለት አንድ ሳታስቀር ማለት ነው። አንድ ሳታስቀር። አይገርምም? ሳኦል ግን ለአምላኬ ለእግዚአብሔር ምርጥ ምርጡን ብሎ ይዞ መጣ። ምርጥ ምርጡን ብሎ የመስዋዕት በጎች ምርጥ ምርጡን ብሎ መስዋዕቶች ይዞ መጣ። አላዘዘም፣ አልፈለገም። እስራኤልን በመንገዱ ላይ ያስጨነቀውን አማሌቅን ፈጽሞ እንዲያጠፋ ነው እግዚአብሔር የፈለገው። Okay፣ ለአንተ ለአባቴ ምርጥ ምርጡን ብትለው ካላዘዘ አይቀበልህም። Okay፣ ምንድነው ውጤቱ? የሳኦል ንግስና ተቀደደ። ስለዚህ ያላዘዘው አይደረግም። የተሰጠ 66ቱ ነው። 66ቱን ተቀበል። Okay፣ ምን ችግር አለው አትበል። ቅድም ብዬክ ነበረ። ምን ችግር አለው ካልታዘዘና ካላለ የእግዚአብሔር ቃል አላለም። ይኸውልህ እግዚአብሔር ዛሬ ማታ በቤትህ እመጣለሁ፣ ዛሬ በአንተ ቤት እጎበኝሃለሁ፣ ለማረፊያዬም የሳር ፍራሽ አዘጋጅልኝ ካለ no, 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 no፣ ኧረ ለእግዚአብሔርማ እንዴ three bonded, three times bonded ምናምን ቀስተ ደመና ብትለው አይሰማህም። የታዘዝከው የሳር ፍራሽ ነው በቃ።
ስለዚህ ከዚህ እኛ ጋር መተክ ስታወራ ምን ችግር አለው የሚል doctrine አትመስርት ብዬህ ነበር ቅድም። አሁንም አሳ አምጣ ብባል መስሪያውንም እንጨት ባመጣ ያልከው አልታዘዝክም።
እሺ።
66ቱማ ከሐዋርያት ቅብብሎች እንደመጣ እናምናለን እኛ።
በምን መመዘኛ የሐዋርያትን ተቀበልሽ?
የሐዋርያት መመዘኛ ምንድን ነው ይባላል?
በምን መመዘኛ ተቀበልሽ?
የሐዋርያቱ ቅብብሎሽ እዚህ ያደረሰው መጽሐፍ እንደሆነ እናውቃለን። Okay, based on መጽሐፎቹ።
በምን አረጋገጥሽ?
ምንም ይሄ certain የመሆንበት ነገር እኔ በእጄ የተቀበልኩት ነገር ባይኖርም ለቤተ ክርስቲያን የተሰጠ ቃል እንደሆነ አውቃለሁ። በሐዋርያት ቅብብሎሽ እኛ ጋር የደረሰ የእግዚአብሔር እስትንፋስ እንደሆነ እናውቃለን። እግዚአብሔር ነገርኩ፣ ከሐዋርያት ቅብብሎሽ የተቀበልነው ነው። አለቀ።
ስለዚህ ከ15ቱ ከተጨመሩ
ድምፅህ አይሰማም። በነገራችን ላይ በጣም ርቋል። እኔ ብቻ ነኝ ሰላምዬ? ኤርሚ።
አይሰማም።
አሁን ይሰማል? አሁን
በጣም አሁን
ይሰማል? አሁን ኔትወርክ እየረበሸኝ ይሰማል?
አሁን መተካል።
አሁን ኔትወርክ ትንሽ እየረበሸ ነውና ምን አለ መሰለሽ፣
መተካል።
አይ ኔትወርክ አይደለም፣ headphone ወይ ከስልክ በጣም ርቀህ ነው የምታወራው። Headphone እየተጠቀምክ መሰለኝ ፍጹም ኔትወርክ አይደለም።
ይመስለኛል። አዎ፣ earphone
እኮ ቆይ፣ ከማውራት ከመጀመሪያ በፊት ወዳጅ አስተካክለው። ምንም ብታወራ አይሰማም በደንብ።
አሁን ተስተካክሏል። አሁን ተስተካክሏል።
አልተስተካከለም።
አውጣው እና በድምፅ አውራ። 10 ጊዜ ከምንትን ከምንልህ አውጣው። እንዲያው ተባረክ።
እሺ፣ አሁን ይሰማል?
ትሰማለህ?
ቀጥል።
ይሰማል አሁን?
አዎ፣ ትሰማለህ።
እሺ፣ እና 66ቱን አንቺ በምን መመዘኛ አይተሽ ነው በሐዋርያት ቅብብሎች ነው ብለሽኛል አይደል?
አዎ፣ በእምነት ነው ያመንኩት። እሺ፣ በእምነት።
በሐዋርያት ቅብብሎች።
መመዘኛዬ እምነት ነው።
በእምነት። ስለዚህ አዎ፣ 66ቱን በእምነት ከተቀበልሽ ሌሎችን ተጨማሪ የተባሉትን ደግሞ ተጨምሮ የተባሉትን 15 የሚደርሱትን ደግሞ በምን አይተሽ በምን መዝነሻቸው ነው አልቀበልም ያልሽው?
ያው ይኸውልህ ሲጻፍ ማለት ነው ተደራሲውና ደራሲው ማለት ነው ከእግዚአብሔር ቃል ያልተጻፈ እንደሆነ ያስታውቃሉ። አሁን እናንተ ብሉይ ኪዳን ላይ የተጻፉ መጽሐፍቶቻችሁ እየነገርኩክ ነው።
በምን መዘንሽው?
ተደራሲና ደራሲውን በደንብ ማንበብ ትችላለህ። Okay፣ ከእግዚአብሔር እስትንፋስ የተጻፈው ተደራሲው ማን እንደሆነ ደራሲው ማን እንደሆነ በደንብ ያስታውቃል። የሚገባህ ከሆነ ይሄንን ነግሬሃለሁ። መጽሐፍ ስታነብ ዝም ብለህ አይደለም። መጽሐፍ አይነበብም። መጽሐፍ በነገራችን ላይ ይጠናል። Okay፣ ልክ ስታጠና ደራሲና ተደራሲውንም መጀመሪያ በደንብ check ማድረግ መቻል አለብህ፣ አጻጻፉንም ማለት ነው። ገባህ? አሁን የዕብራውያን መጽሐፍ ደራሲው አይታወቅም አይደል? ጸሐፊው አይታወቅም። ግን majority ው ከአጻጻፉ የተነሳ ጳውሎስ የጻፈው ነው ተብሎ ይገመታል አይደል? Okay፣ ይሄ flow ውንም ታያለህ። ደራሲውና ተደራሲው ማን እንደሆነ በደንብ ማወቅ መቻል አለብክ። Okay፣ ማን የጻፈው ተደራሲዎቹስ እነማን ናቸው የሚለው ደግሞ በደንብ መታየት አለበት። ከጊዜ በኋላ የተጨመሩ ነገሮች ደግሞ አንቀበልም እኛ። ተግባባን?
እሺ፣ እያዳመጥኩሽ ነው።
እዚህ ጋር ጨምርለት። እንደገና ደግሞ ከመጽሐፍ ቅዱስ ጋር ይምታታል። የሚምታታ ትምህርት ደግሞ እኛ እንቀበለው። ቅድም ኤርሚ ገልጦ እንዳሳየ ማለት ነው። ያን የሚምታታ መጽሐፍ ቅዱስ አንቀበለው።
መመዘኛው ምንድን ነው ነው? አሁን
መጽሐፍ ቅዱስ ብሉይ ኪዳንና አዲስ ኪዳን የተጨመረ ከዛ የተቀነሰ።
ለመጽሐፍ ቅዱስ
Go ahead.
ለመጽሐፍ ቅዱስ መጽሐፍ ቅዱስ ነው መመዘኛው።
አዎ፣ መጽሐፍ ቅዱስ ብቻ። እናንተ ድርሳን ታምረ ማርያም የሚለው ከመጽሐፍ ቅዱስ ጋር ከተምታታ አንቀበለው።
አይደለም ሰላሚ፣ ያልተረዳሽው ከመርሲ ጋር ስንኖረው ያልተረዳሽው አለ።
እሺ ቀጥሉ።
አሁን እኔ እንትኖች ጋር አይደለም ያልኩት፣ መጽሐፍ ቅዱስ ላይ ነው ያወራነው።
አሁን ይኸውልህ ነገርኩህ አይደል?
ላይ እና 80 ያሉ
እኔ እኔ አንተ ደግሞ ከሌሎቹ መጽሐፍት ጋር በእኛ በኩል ተጨምረው ያሉት 15ቱ መጽሐፍት ከሌሎቹ 66ቱ መጽሐፍት ጋር የእግዚአብሔር እስትንፋስ መሆናቸውን በዚህ እናረጋግጣለን የምትለውን አሳይ። ያው 500 ምናምን ሰው እናያለን፣ እንሰማለን። በዚህ በዚህ ነው የምትለውን ብታሳየን ማየት እንችላለን እኛ።
ሁሉም የእግዚአብሔር እስትንፋስ ያላቸው ናቸው። እግዚአብሔርን የሚያመሰግኑ ከሆኑ ለመዳን
አሁን 80 ምናምን አህዱ እጅክ ላይ ያሉ አይደለ?
ምስክርነት ካላቸው
እጅክ ላይ ያለ የእናንተ መጽሐፍ?
ለመዳን ምስክርነት ካላቸው እጄ ላይ የለም፣ ስልኬ ላይ ነው ያለው። ስልኬ ላይ ነው ያለው። ካለ እናንተ ፈልጉና አምጡልኝ።
አረ ምን ይሰራል ብለክ ነው? እኛ ጋር የለም።
ስልኬ ላይ ነው ያለው። ብገባ ደግሞ ሊጠፋብኝ ይችላል ብዬ ነው።
ተረዳሁህ። እሺ።
ከ live እንዳልወጣ ስላልኩ ነው።
እሺ።
ከዛ አኳያ ነው እና ሁሉም የእግዚአብሔር እስትንፋስ ያላቸው ናቸው። ለመዳን የሚሆኑ ከሆኑ መመዘኛ ውስጥ ቀኖና ውስጥ ይገባሉ። ከዛ አኳያ ነው የኢትዮጵያ ኦርቶዶክስ እነዚህን መጽሐፍት የምትጨምረው። ስለዚህ ማየትና መፈተሽ ነው እንጂ አሁን ስድስቱ፣ በነገራችን ላይ ኦርቶዶክስ 66 ብቻ፣ ሌላም እግዚአብሔርን የሚነግሩን፣ ክርስቶስን የሚሰብኩን፣ ወንጌልን የሚነግሩን መጽሐፍት አሉ። ለመዳን ምስክርነት ያላቸው መጽሐፍት አሉ ብላ ጨምራ ነው የያዘች የኢትዮጵያ ኦርቶዶክስ። ፕሮቴስታንት ደግሞ እናንተ ጋር በቃ 66 ብቻ ናቸው ለመዳን ይሁን 66ቱ አሉ አለ።
እስቲ አሁን ከ80 አሐዱ ቆይ ይኸውልህ brother፣ ከ80 አሐዱ አሁን ከተጨመሩት ውስጥ ክርስቶስን ይሰብካሉ ተብለው ከተባሉት ውስጥ ከዕዝራ ሱቱኤል እስከ መጽሐፈ ሄኖክ ድረስ አንድ ክፍል አሳየኝ። ክርስቶስን የሚሰብክ አንድ ክፍል፣ ሰው በክርስቶስ እንዲታመን የሚያደርግ አንድ ክፍል፣ አንድ ክፍል አታመጣም።
ከአንተ ጋር አይደለም፣ ለአንተ አልነግርህም።
መድኃኔ ዓለም ክርስቶስ ምስክሬ ነው አልኩህ። ልብ ብለህ ስማኝ፣ ልብ ብለህ ስማኝ። ለምን መሰለህ ለእኔ የማታመጣው? ለህዝቡ ለምን አትናገርም? ለምን መሰለህ የማታመጣው? ከየትም መጽሐፍቶቹ አንዳቸውም ምንም ስለማያወሩ ነው brother። አንዳቸው ምንም ነገር ስለማያወሩ ነው። እዝራ ሱቱኤል በል፣ እዝራ ካልዕ በል፣ ጦቢት በል፣ ዮዲት በል፣ ጥበብ በል፣ ሲራክ በል፣ መጽሐፈ መቃብያን በል፣ አንደኛ፣ ሁለተኛ፣ ሶስተኛ በል፣ okay፣ ተረፈ ዳንኤል በል፣ ተረፈ ማነው መጽሐፈ ሶስና በል፣ ምንም ሶስና ማን ናቸው? ኩፋሌ በል፣ ሄኖክ በል፣ አንዳቸውም አንዳቸውም በክርስቶስ እንድናምን የሚናገሩ ለዚህ ነው የማታመጣው።
እኔን ልናገር አንዴ።
ለዚህ ነው የማታመጣው።
እኔን ልናገር።
አዎ፣ ለዚህ ነው የማታመጣው።
ተናገርን። አሁን አንተ አንዳንዴ ይኸውልህ ጣልቃ ለምን እንደምትገባ አይገባኝም። ከሜርሲ ጋር እናውራ፣ እሷ ጋር እንሰጠህ ነበር። ለምንድን ነው ዝም ብለህ ወተት ዝም ዘል ጥልቅ
እኔ ልንገርህ፣ ቤቱ የገባህበት ቤት የአማኞቹ ቤት ነው። እሺ፣ እኔ ከጠየቁ
እኔም አማኝ ነኝ እኮ፣ እኔም እኮ አምናለሁ እኮ። ይኸውልሽ
እስኪ mute አድርገው። አሁንም እኮ እንትን እያልክ ነው። መርሲ ካወራች ከእሷ ጋር ታወራለህ። ጣልቃ ገባ የምትለውን ቤቱ የኛ ነው። እኔ mute አድርጌ ከጠየኩ አክብር። የገባህ እኮ ልትመልስ ነው። እንደዚህ አይነት ቃላቶች ደግሞ አትጠቀም። እሺ፣ እሱ ሲጠይቅ ከሌለ mute አድርገህ Mute አድርገው።
ሰላም። ኧረ እንደማመጥ። አስገቡኝ እስኪ አንዴ።
Mute አድርገው። ያወራው እኮ ነው። እስኪ በክብር አውሩ።
ይጨርስና ታወራለህ፣ አርቲ ታወራለህ። እና ምንድነው ወንድማችን ናውሽታ የነገርኩ 80ው አሐዱ የተባሉት 15ቱ deuterocanonical የብሉይ ኪዳን ተጨማሪ መጻሕፍት አንዳቸውም በክርስቶስ ማመንን፣ በእሱ በማመን የሚገኘውን ጽድቅ ሲያስተምሩን ሲያስረዱን አይተን አናውቅም። ከዛ ይልቅ አስማትና ጥንቆላ ነው የሚያስተምሩት። ተረታ ተረት ነው የሚያስተምሩት። ክርስቶስ ብሎ
እኔ ልስጥህ፣ እኔ ልስጥህ አልኩህ እኮ።
Mute አድርገው brother፣ mute አድርገው።
እኔ ልስጥህ አልኩህ እኮ።
Mute አድርገው አልኩህ። ካልሆነ ታች አውር እሰየው ገላገላችሁን። ናውሽታ ጨርስ። Okay፣ ክርስቶስ የሚል ስም እንደውም ጭራሽ እንደውም ኦርቶዶክሳውያን ከዚህ በኋላ ስላሴ የሚል ቃል በመጽሐፍ ቅዱስ ውስጥ አሳየኝ ብለው ሲሏችሁ የራሳቸው መጽሐፍት ላይ አለ። ራሳቸው መጽሐፍት ላይ ስላሴ የሚል ቃል ቃል በቃል አለ። ቃል በቃል እዛ እነሱ ተጨማሪ ብለው ያሉት ውስጥ ማለት ነው። እኛ አሁን አርስታችን አይደለም። ሲጀምር እነሱ መጽሐፍቶች በእግዚአብሔር መንፈስ ባለባቸው ሰዎች መጽሐፍታቸውን አንዳቸው ማስረጃ አታመጣም። እግዚአብሔር የዝምታ ዘመን ብሎ ካለበት ከሚልኪያስ እስከ ዮሐንስ መገለጥ ዘመን ድረስ እግዚአብሔር በአንድም ሰው በኩል ተናግሮ አያውቅም። አለቅ። ከማን እስከ ማን? ከሚልኪያስ እስከ ዮሐንስ መጥምቁ፣ እስከ ዘካርያስ ልጅ፣ እስከ ነቢዩ በኤልያስ መንፈስና ኃይል የተነሳው ታላቅ ነቢይ እሱ እስከተገለጠበት ጊዜ ድረስ እግዚአብሔር በማንም በኩል ተናግሮ አያውቅም። ከሚልኪያስ እስከ ዮሐንስ መጥምቁ ድረስ ማለት ነው። የእግዚአብሔር ድምፅ ለማንም አልመጣም። በዮሐንስ በኩል ነው በምድረ በዳ የጌታን መንገድ አዘጋጁ እያለ ሲጮህ የነበረው ማለት ነው። ስለዚህ እነዚህ መጽሐፍቶች ብለህ የምትላቸው በሙሉ በእነዚያ ዘመን የተጻፉ ናቸው። የብሉይ ኪዳን መጽሐፍ ተጨማሪ ትላቸዋላችሁ እናንተ ናችሁ የምትሉት። የአይሁዳውያን አባቶች ግን አንዳቸውንም አይሏቸውም፣ አንዳቸውንም አይሏቸውም። መርዶ ለኦርቶዶክስ፣ የመጽሐፍቱ ባለቤት የሆኑት እስራኤላውያን እነዚህን መጽሐፍቶች የእኛ መጽሐፍቶች ናቸው ብለው አልተናገሩም። የእኛ ልጆች ናቸው የጻፏቸውም ብለው አልተናገሩም። በአይሁድ የመጽሐፍት ካነን ውስጥም አልገቡም። አለቅ። ውሃ በላው ማለት ነው የኦርቶዶክስ ትምህርት ውሃ በላው። አሁን ኩፋሌ ብለህ ትላለህ። ኩፋሌ ማን ነው? ማን የጻፈው ብለህ ስል ሙሴ ነው። ተከፍለ እምኦሪት ነው ብሎ ከኦሪት የተከፈለ ብሎ ይላል። እሺ፣ ግን ኩፋሌን አሁን ከኔ ጋር ታወራዋለህ? ከኦሪት የተከፈለ ነው። Okay፣ ከኦሪት የተከፈለ እሺ።
ሙሴ በሕግ የጻፈው በአምስቱ ብሔረ ኦሪት ላይ የጻፈው ነው በዚህ ጋር የተጻፈው ብሎ አሉ። እንዴ ገና እኮ ሲጀምር ሁለቱ የእንቁ ጽላቶች የሰጠው እኮ ነው የሚለው መጽሐፈ ኩፋሌ ላይ ማለት ነው። ዘጸአት 34 ቁጥር 1 ላይ በተራራውን ፊት መጥተህ በፊቴ ቁም አለው ይላል። ስለዚህ ምዕራፍ 32 በድንጋይ ነው። ምዕራፍ 34 ቁጥር 1 በድንጋይ ነው። የኦርቶዶክስ ኩፋሌ ደግሞ በእንቁ ነው ይላል። እንቁ ማለት diamond ማለት ነው፣ አልማዝ ማለት ነው። በአልማዝ ላይ ነው እግዚአብሔር ሕጉን ጽፎ የሰጠው ወይስ አልማዝ ወይዘሮ አልማዝ በምትባለው ላይ ነው? ማን ነው የምታታልሉት እናንተ? ደግሞ አሁን ይሄንን ሙሴ ነው የጻፈው። ሙሴ አንዴ በድንጋይ አንዴ በእንቁ ይላል እንዴ? አንዴ በብር አንዴ በነሐስ በተገኘው ላይ ጻፉ ይላል አይልም። ከነቢዩ አፍ ሁለት ቃል የወጣ አድርጋችሁ ታላቁን ነቢይ አባታችንን ሙሴን የሚያቃልል መጽሐፍ ጽፈህ ስታበቃ ማለት ነው። ከዚህ ገና ከቁጥር 1 እኮ ነው የጀመርኩት። ምን ማለቅ ያለው ምን ማድረግ ያለው እንዳልኩ ቅድም እንዳልኩ ይሄ ዋግ የመታው እውቀት ይባላል። ዋግ የመታው እውቀት ተጽፎ ተጽፎ ተለቅልቆ ሙሴ የማያውቅ ኩፋሌ መጽሐፍ እሱ ነው የጻፈው ብሎ አሉ። ጦቢትን ማን የጻፈው? ማን ነው ጦቢት? ማን ነው ጦቢት? ጦቢት የሚባለው ሰውዬ ማን ነው? ማን ነው? እነ ሶሲ እነማን ናቸው? ሶስና ማለት ነው። ማን ናቸው? ሶሲ፣ ዱዲ፣ ኪኪ ምናምን ነገር ብለው የሚሉት ማለት ነው። ማን ናቸው? ጥበብ የሰለሞን ነው የተባለው ምንም አይገናኝም ከመጽሐፈ ምሳሌ ጋራ በዱላ ይቀጣቀጥልሃል አልኩ ስታየው መጽሐፈ ጥበብና መጽሐፈ ምሳሌ ነው። ደረቅ ሴት ብሎ ነው የሚጀምረው። እንግዲህ ሴቶች ዛሬ ማማሰያ ይዛችሁ ሁሉ ሰላማዊ ሰልፍ ተወጡ እንደሆነ እናያለን። መጽሐፈ ምሳሌንና ሌሎቹን እነ ኩፋሌን አለማንበብ ነው። ከደረቅ ሴት ጋር አትገኝ ይልሃል። በድርቅ ነዋ ትወጋሃለችና። አይ what አልሰማሽም? መነን መጽሐፈ ጥበብ ሞለጭ አድርጎ እንደ ቁርአን ሴቶችን የሚያቃልል መጽሐፍ ነው። የገረጣች ሴት ይላል።
ምን ላይ ነው ያላለኝ?
ኧረ እንዴ ወደ ቤት መልሼ ነው። እኔ አሁን ከሚስቴ ጋር ከአንድ ቦታ እየሄድኩ ነው። ሚስቴ ሁሉ ሲመር እየደበደበች ነው ያለው።
ቤትን እየከፈት ነው በቃ።
እሺ ልቀጥል። አሁን ባልከው ላይ እንዴት
ምኑን ትቀጥለዋለህ? ምኑን ትቀጥለዋለህ? ከሀገር ሴት ጋር አጣልቶ
ቆይ ቆይ ቆይ፣ አንድ ነው።
እሺ ቆይ እስኪ ልጠይቅህ። እኔ የምለው ተናገር ተናገር።
አይ እዛው ተያዝ፣ ያው ከእህቶች ጋር ከደረቅ ሴት ጋር አትሁን። እንደውም ደግሞ ምን እንደሚታውቃለህ መጽሐፈ ኩፋሌ ምን እንደሚታውቃለህ? አሁን አንተ ሚስት ካላገባህ የበሬ ወገን የሆነች ሚስትን አግባ ይልሃል። የበሬ ወገን ማናት? ላም።
እሱ ትርጉም ነው።
ጌታ ኢየሱስ ምስክሬ ነው። ቃል በቃል ቃል በቃል የበሬ ወገን የሆነች ሚስት አድምጠኝ፣ ቆይ ቆይ፣ እሱን ትተረጉመዋለህ በኋላ ታመሰጥረዋለህ አንተ።
ትርጉም ነው እሱ።
የበሬ ወገን የሆነች ሚስትን አግባ፣ የበሬ ወገን የሆነች ባሏን ደስ ታሰኛለች ይላል። የበሬ ወገን ማለት ላም ናት ማለት ነው። ስለዚህ እነ ወይዘሮ ላሚቱን ነው ከዚህ በኋላ አሞራው በሰማይ ሲያይሿል ማለት እያላችሁ ማግባት ያለባችሁ ማለት ነው። መጽሐፍታችሁ ነው የሚናገረው። እነ ቡሬ እምቧ እያሉ ይመጣሉ።
እኔ የምለው እሺ፣ እነዚህ ጨርሰሃል? ልቀጥል?
ኧረ አልጨረስኩም። እንኳን የጥጁ
እንዴ እናንተ መንገድ እየሄድክ ወዳጅ፣ እኔ እንቅልፌን ትቼ ነው መንገድ ይኸውልህ፣ መንገድ ላይ ዝም ብለህ ዘና እያልክ ከሆነ ወዳጅ እኔ ልግባና ልተኛ፣ ቁም ነገር ከሌላችሁ።
በእውነት በእውነት ነውሽታ ነውሽታ በእውነት ነው የምልህ። በእውነት እንኳን እሷን እንኳን መጽሐፍ ጥጆቹ እሱ ብቻ አይደለም። አሁን ጌታችን ኢየሱስ ክርስቶስንም ማርያም ላሚቱ ናት ይላል ድርሳነ መድኃኔዓለም። ይኸው ጌታ ኢየሱስ ምስክሬ ነው። ላሚቱ ማርያም ናት፣ ጥጃውም እምቦሳውም ኢየሱስ ክርስቶስ ነው። ጥጃና ላም ብለው ማለት ነው። ላሚቱ ከነ ጥጃይቱ ብለህ ስትል በእናንተ አስተምሮት ማርያም ከኢየሱስ ጋር ማለት ነው። ድርሳነ መድኃኔዓለም ወገር ለመባጽዮን ላይ እምቧ ነው ብቻ በየቦታው እና ቆንጆ ናት። የበሬ ወገን የሆነችን ሴት ማግባት ለትዳር ቆንጆ ናት ይላል።
ፈልግ አግባ እንግዲህ አግብታል።
በኦርቶዶክስ እኔም አግብቻለሁ። ደባል አይቻልም። እኔ አግብቻለሁ።
ቅዱስ ለምን አልገባም የሚለው ኤርሚ።
እኔ አግብቻለሁ። እናንተው ራሱ እዛው ተጋቡ። እኔ አግብቻለሁ። እምቧ የምትል ቀጥሉ እህቶች።
እሺ ልቀጥል። አሁን እኔ ሀሳብ አለ። ይኸውልህ
አዎ፣ ጥሩ እምቦሳ ነገር
በነገራችን በንግግሮች በንግግሮች አንዳንዴ
እኔ የምልህ ናሁሽታ ይሰማል?
ይሰማኛል፣ ይሰማል።
ለምን እውነቴን ነው የምልህ፣ በጣም በጥቂት ከሚቆጠሩ እንደዚህ እኛ ቤት ስንከፍት በስርዓት ከሚወያዩ ኦርቶዶክሶች አንዱ ነው።
አይ ቆይ ያዡ ያዡ። ቆይ ያዡ።
ለምን ጌታን አትቀበልም?
ገብተሽኛል፣ ገብተሽኛል።
ለምን ጌታን አትቀበልም?
ያዡ፣ ይሄ ገብተሽኛል፣ ይቆይሽ።
ገብተሽኛል?
ይቆይሽ፣ እሱ ሀሳብ ገብተሽኛል። አዎ፣ ስትናገሪ ገና ሀሳብሽ ገብቶኛል። ስትጀምሪው ማለት የፈለግሽው ገብቶኛል።
ኦ በጣም በቃ መንፈስ ቅዱስ ነገረህ። እሺ።
ገብቶኛል። ተናገር ግን አንድ የተናገረው ላይ ማለት ይኸውልሽ፣ እነዚህ መጽሐፍቶች ሴቶችን በጣም ነው የሚያንቋሸሹት አለ። እኔ በጣም ጳውሎስን አታውቀውም ወይ በይልኝ፣ ያው እያዳመጠኝ ነው። ጳውሎስን አታውቀውም ወይ? እና ጳውሎስ ምን ይላል መሰለህ? ግጥም አድርጎ እንደውም ሴት ግን በዝግታ ትማር፣ በወንድ ልትሰለጥን አይገባትም ይላል። ከዚህ በላይ መኮርኮም አለ?
እኮ ልክ ነው እኮ እሱ። ታዲያ ህጉ እኮ ቶራው እንደዛ እኮ ስለሚል ነው እንጂ ደረቅ ሴት ናት ብሏል።
እሱ እኮ በኦሪት ነው።
ጳውሎስ ደረቅ ሴት ብሎ ተናግሮ ያውቃል? ጳውሎስ የላም ወገን ማን የበሬ ወገን የሆነች አግቡ ብሏል። ጳውሎስ ከሴትን አታባልጋት፣ ቅጣት፣ ዘቅዝቃት፣ ቅጣት ምናምን ነገር ብሎ ይላል አላለም? አላለም። ቶ አሁን ይሄ እንትኑ ይሄ ዋግ የመታው መጽሐፍት የሚያወራውን ቶ ለእሱ አትከራከር።
አይ
በቃ ጳውሎስ እንደዛ አላለም።
አንዳንዴ እንደዚህ dimensional በተለያየ መንገድ የሚተረጉሙትን ሁሉ እንትን ባንላቸው።
አይ አላለም፣ አይ አላለም፣ አያስኬድም፣ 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 አያስኬድም።
አረ ጳውሎስ እኮ ይኸውልህ ጳውሎስ በጣም ደፋር ሐዋርያ ነው። ለእኔ በጣም እወደዋለሁ።
እኮ በዝግታ ትማር ብሎ ማለትና የበሬ ወገን የሆነች ላም አግባ ብሎ ማለት ወንድምዬ፣ የበሬ ወገን የሆነች ላምን አግባ ብሎ ማለትና ሴት በዝግታ ትማር ብሎ ማለት አንድ አይነት ነው እንዴ?
ጳውሎስ ማለት ሳይቀር የተናገረ ነው። አይደለም፣ ግን እኮ
አዎ መነንዬ ከቁርአን የተኮረጀ ነው።
በወንድ ልትሰለጥን አይገባትም፣ ልታስተምር አይገባትም።
አውሪው አውሪው
በመድረክ
ወንድም፣ የሱም ላይ ከመጣ የራስ መጽሐፍ
በመድረክ ሁሉ በመድረክ ሁሉ ወጣ ማስተማር የለም።
ወንድሜ፣ በእሱም ከመጣህ ወንድምዬ የራሳችሁ መጽሐፍት ሴቶች እንደሚቀድሱት ታውቃለህ?
በመድረክ
ሐዋርያ ሆነው እንደሚሰብኩ ታውቃለህ?
መጽሐፍ እኛ ኦርቶዶክስ ላይ የለም። ኦርቶዶክስ ላይ የለም እንደዚህ አይነት ነገር።
ገድለ ዘርአ ብሩክ ገድለ ዘርአ ብሩክ ላይ እንደማመጥ እኔ በመረጃ ነው የማወራው። አንተ ዝም ብለህ የለም ነው። ገድለ ዘርአ ብሩክ ላይ የሴት ሐዋርያ እንዳለች ታውቃለህ?
ኦርቶዶክስ ቤተክርስቲያን ላይ የለም የሴት ሐዋርያ የለም።
ገድለ ዘርአ ብሩክ ላይ ገድለ ዘርአ ብሩክ የማ መጽሐፍ ነው?
ሐዋርያ ማለት ትርጉሙ ደግሞ
የመሰረተ ክርስቶስ መጽሐፍ ነው። ገድለ ዘርአ ብሩክ ለምን አትመልስልኝ? ገድለ ዘርአ ብሩክ የማን ነው? ቅድም ያሳየው መጽሐፍ ማለት ነው።
ገድለ ዘርአ ብሩክ እኮ የተናገርክ እኮ የአቡነ ዘርአ
የማ መጽሐፍ ነው?
የራሳቸው
እ
እ
የማ መጽሐፍ ነው? በቃ ገድለ ዘርአ ብሩክ ላይ የሴት ሐዋርያ እንዳለ ታውቃለህ? ከሀገር ሀገር ተዘዋውራ ወንጌልን የሰበከች ሐዋርያ።
ወዳጄ ለምን ይኸውልህ አስተማረች አይደለ? አዎ እሺ። እና ምንድን ናት ነው የምትለው? እሷ ሐዋርያ ናት ነው?
እኮ ሰበከች፣ ሰበከች፣ አስተማረች። እንደ ሐዋርያቱ ወጥ ዞራ በሀገር ሁሉ ወንጌልን ሰበከች፣ አስተማረች ይላል። ሴት አስተማሪና ሴት ሰባኪ የለም ብላ ትበላ በየአደባባይ የጳውሎስን መልእክት ሁሉ ተላልፋለች ማለት ነው። ይሄም ብቻ አይደለም። ማርያም ትባርካለች አትባርክም?
ታስተምር። ቆይ ሐዋርያም ትሁን ታስተምር።
ቆይ ቆይ፣ ማርያም ትባርካለች አትባርክም? ጨረስን። ያኛውን ማስተማሯን ጨርሰን። ማርያም ትባርካለች አትባርክም?
በኦርቶዶክስ አስተምሮ ትባርካለች።
ትባርካለች። በኦርቶዶክስ አስተምሮት የሚባርክ ካህን ነው ወይስ የክህነት ስልጣን ያለው ነው ወይስ የሌለው ሁሉ ይባርካል?
በክርስቶስ የሆነ ሁሉ ካህን ነው።
በክርስቶስ የሆነ ሁሉ ካህን ነው። ስለዚህ ምዕመን ሁሉ ካህናት ናቸው ማለት ነው።
ካህናት ናቸው።
ለምንድነው ታዲያ ገብተው የማይቀድሱት? ሴቶቹ እነማው የወለተ ስላሴ ተንሥኡ ለጸሎት እያሉ የማይሉት?
ምስጋናም ቅዳሴ ነው።
እርሚ አርሴማስ
ጸጋ ሲሰጥ ነው።
አርሴማስ ምንድን ነው?
በጸጋ ነው። እናንተ ጋር ክህነት በጸጋ ነው።
አዎ በጸጋ በጸጋ ሲሰጥ እኮ ነው ሲሰጥ ነው።
ሰላም ለኩልክሙ
ካልተሰጠ እንዴት ነው?
እናቶች
እኮ ቋንቋ ነው። ቋንቋ እኮ ነው እሱ። አየው ሰላም ሰላም ለኩልክሙ ብሎ ቅዳሴ ደግሞ የለም። እሺ አታበላሽ።
አይ ካህኑ ሰላም ለኩልክሙ አይሉም ነበር።
አልደረስክም እንዴ? እና ሰላም ለኩልክሙ እኮ ሰላም ለእናንተ ይሁን ማለት ነው።
የቅዳሴ ክፍል አይደለም። ሰላም ለኩልክሙ የቅዳሴ ክፍል አይደለም ወይ?
እና እኮ ሰላም ለሁላችሁ
እኮ የቅዳሴ ክፍል አይደለም። ትርጓሜን አይደለም የሚጠይቁ፣ የቅዳሴ ክፍል አይደለም ወይ?
ነው።
በቃ ስለዚህ ቅዳሴ ነው አትበላ። ለእኔ ነው እንደምትነግረኝ። እና እነ ወለተ ስላሴ ገብተው እዛ እነ ወለተ ስላሴ ገብተው ሲቀድሱ ይታይ አንተ አስቀዳሽ ሆነ ሰላም ለኩልክሙ ሲሉ ምስለ መንፈስከ እማሆይ።
ኧረ ተው፣ ምስለ መንፈስ፣ ኧረ ተው ተው ተው። መጽሐፍ ቅዱስ ምን ይላል መሰለህ? ከንግግር የተነሳ ትኮነናለህ ይላል።
በቃ አንተ እኛ ላይ mood ልትይዝ ነው የመጣው። እኔ ገብቶኛል፣ ግን እውነትን ፈልግ እና ወደ ክርስቶስ። እሺ ቶ እዛ ቤት እኛ ጨጓራችን ተልጦ አለማለቁ በተረት እና እናንተ ቀጥሉ።
ላስገርምህ እንዴ? ላስገርምህ እንዴ? ላስገርምህ በጣም፣ ላስገርምህ በጣም እንዴ?
እስካሁን ድረስ ብዙ ኦርቶዶክስ ሰምተናል።
ልቀጥል?
እንዳንተ ትዕግስት ያለው ግና በእውነት አላየንምና የሚያዋጣ ክርስቶስ ነው። በእውነት እውነተኛ ጌታን ተቀብለህ የዘላለም ሕይወት
ሰላም፣ አሪፍ ጠረባ ነው ይሄ።
I'm serious። በጣም እውቀት ያለህ ልጅ ነህ።
አሪፍ ጠረባ ነው።
በጣም እንትን ደስ የሚል እንትን አለ።
አይደለም።
ጌታን ነው የምልህ። በቃ እንድትጠፋብን ስለማንፈልግ ነው እርግጥ አድርገን ምን እዚህ ላይ ጌታን ተቀበል።
ጠፍቻለሁ ብለሽ
ጠፍተሃል፣ ጠፍተሃል።
ጠፍቻለሁ ብለሽ ነው ሰላም? ያልጠፋሁም።
አዎ ወደ ጌታ ነው ወንድም። በእውነት በጣም ደስ የሚል እንትን አለ። ራሱ ሁሉ በጣም ክፍት ነውና ጌታ በቃ ጌታ ይወድሃልና ወደ ጌታ
ያልጠፋ ነው ያልጠፋ ነው ከምህረቱ የተነሳ ነው። ይኸውልሽ
እኮ ጌታን ተቀበል።
ጌታን ተቀብዬ
መጽሐፍ ቅዱስ የሚለውን የተደረበ ሳይሆን እውነተኛውን።
እሱን ሳልቀበል ክርስትና አለ እንዴ?
አይ ጌታን እኮ አልተቀበልክም አንተ አላወቅኸውም። በደንብ አድርገህ
ኧረ በሚገባ በሚገባ ነው የተቀበልኩት።
አይ አይ ወንድም ጌታን ተቀበል።
ጌታን የመቀበል ምልክቱ፣ ጌታን ለመቀበል ምልክትና ፍሬ ነው መጠየቅ ያለብሽ።
አንተ ድናል አሁን?
ምልክትና ፍሬ አዎ እንጂ
ድናል ብለዋል።
መዳን በክርስቶስ መሆኑን ነገርኩሽ እኮ አይደል እንዴ?
እኮ ድናሃል አንተ አሁን እንበልና በህይወት ያው መሞት አይቀርምና።
አዎ እንዴ፣ አዎ ድኛለሁ።
እንዴት ነው
ድኛለሁ? እሱን አምኜ እንዴት ነው የዳንከው?
አዎ።
አዎ፣ ጌታዬና መድኃኒቴ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምኜ ከድንግል ማርያም እንደተወለደ ከሰማይ ሰማያት እንደወረደ።
እሺ መቼ ነው ያመንከው?
መቼ የሚልም ቋንቋ የለም። በማንኛውም ሰዓት ሊሆን ይችላል። ይሄን ማመን ነው። ያምናሃል ወይ ነው የጠየቅሽኝ። ይኸውልሽ ሰላም አዳምጪኝ። ያምናሃል ወይ ይሄን እንዴት
መቼ ነው ያመንከው?
አለቀ። አዎ አምኜ ተጠምቄ ድኛለሁ። አሁን ያንቺ ክርክርሽ ምንድን ነው? በ40 ቀን በ81 ልጅ ነው የፈለግሽው አይደል?
አንዳችሁ በተራ በተራ እኩል እያወራሽ ነው ሰላምዬ፣ እና የሁለታችሁ ድምጽ ምንም እየተሰማን አይደለም። በተራ በተራ አውሩ። ኖሽታና በተራ እየተጠባበቃችሁ እያዳመጥን አይደለም። አንተም ከላይ ከላይ ስለምታወራ ማለት ነው እንድንሰማ በትክክል። ሲሞ mute አድርግ። አሁን የገባ ሰው mute። Thank you። እኩል አታወራ።
መቼ ነው ያመንከው አልከኝ ወንድም?
እሺ ወይኔ እሱ ምን ይሰራልሻል?
እንዴ መዳንክን ለማወቅ ስለፈለኩ ነው።
በቃ ከነገርኩሽ ይበቃሻል።
እኮ ንገረኝ፣ መቼ ነው የዳንከው?
እሱ አይመለከትሽም። ድኛለሁ በክርስቶስ።
ለምን አይመለከተኝም? የክርስቶስ የዳንከው ቅድም እንዳልከው ያመነ የተጠመቀ ይላል። መቼ ነው ያመንከው? ለምን መመለስ አቃተህ?
እሱ እኮ ላንቺ አይጠቅምሽም እኮ እህቴ። አንቺ እንደ አንድ አማኝ ይኸውልሽ፣ እንደ አንድ አማኝ አንቺ የፈለግሽው እኔን ወደ መዳን እንደሄድ እያስተማርሽ ነው፣ ወንጌልን እየነገርሽ ነው አይደል?
ይጠቅመኛል። አይደለም እውነቱን ልትናገር ነው የፈለኩኝ። አዎ ወንጌል የምነግርህ እኮ
እንዴ ለምን ዋሻለሁ? ጌታዬን ለምንድን ነው ዋሽቼ የምናገረው? አምላኬ ለምንድን ነው ዋሽቼ የምናገረው?
እኮ መቼ ነው የዳንከው?
እኮ እሱ አንቺን አይመለከትም አልኩሽ እኮ። እሱ ባዳነኝ ሰዓት አድኖኛል እንዴ። የተሰቀለልኝ ጊዜ ነው የዳንኩት።
አታውቀውም ማለት ነው። አታውቀውም መቼ እንደዳንከው?
አውቀዋለሁ ግጥም አድርጌ።
ለምን መመለስ
እኔና እሱ ነን የምንተዋወቀው። ይኸውልሽ እህቴ፣ የተሰቀለልኝ ጊዜ ያኔ ዳንኩኝ፣ በደሙ ነጻው፣ ከኃጢአቴ አነጻኝ፣ ወደ ዘላለም ሕይወት አገባኝ። ይገርምሻል።
እሺ አምነህ የተቀበልከው እሱ?
አምኜ ተቀብያለሁ እሱን አምላኬና ጌታዬ ብዬ።
መቼ?
እንዴ እሱ ምን ይመለከትሻል? በተሰቀለልኝ ጊዜ ዳንኩ አልኩሽ እኮ።
Personal እኮ ስላንተ እኮ ነው። አሁን ቅድም ምንድን ነው ያልኩህ? ጌታ ይወድሃል እና እውነቱን ጌታ እወቀው አልኩህ አይደለ?
ወይ እሱ አትድከሚ
አሁን አውቄዋለሁ ድኛለሁ አልከኝ። እኔ እኮ መቼ መዳንክን በቃ ማወቅ ስለፈለግኩ ነው። አልዳንኩም ካልክ አልዳንኩም በል።
ምንም እሱ ይኸውልሽ፣ ስሚኝ፣ አንቺ
ድኛለሁ ክል እኔ አሁን ብትጠይቀኝ እነግርሃለሁ። ስለ እኔ ጠይቀኝ፣
ይኸውልሽ
ስለ እኔ መጠየቅ ጠይቀኝና ልመልስልህ።
ስራ ምንድን ነው?
የአንቺ ስራ ምንድን ነው?
ለእምነት ነው የምናወራው።
መትከል ነው፣ መትከል ነው፣ መኮትኮት ነው፣ ማረም ነው ወይስ መንቀል ነው? አልገባሽኝም።
ከሁሉም የለውበትም። መቼ ነው የዳንከው ወንድም?
በቃ ከሁሉም ከሌለሽ ቁጭ በይ ዝም ብለሽ።
መቼ ነው የዳንከው?
አልገባሽም ያልኩት ቁጭ በይ ዝም ብለሽ።
አልገባኝም። አይ
ትተክላለችም ትኮተኩታለችም። የተከለችውና የኮተኮተችውን እግዚአብሔር ያሳድጋል። ሌላ ፖለቲካ ትስራ። አሁን መቼ ነው የዳንከው እያለችክ ነው። መቼ እንደዳንክ ንገራት።
በጣም አቅቶታል መመለስ።
ክርስቶስ ወይኔ ያላቃተኝ እህቴ፣ ለምንድን ነው የሚያቅተኝ?
እሺ መልስልኝ። በቃ personal እንትን በቃ simple ነው።
ይኸውልሽ አዳምጪኝ። ክርስቶስ ለእኔ በተሰቀለ ጊዜ አምኜ ድኛለሁ አልኩሽ እኮ።
እኮ መቼ ነው ያመንከው አልኩህ እኮ እንዴ።
መቼ ነው የተሰቀለው ክርስቶስ? መልሽልኝ።
ነገርሽ እኮ ሰላምዬ፣ የዛሬ 2000 ዓመት ነው የዳንኩት እያለሽ እኮ ነው። የተሰቀለ ጊዜ አምኜ
2000 ዓመት ነው አንተ።
አዎ ያኔ ነው የዳንኩት አለሽ እኮ በቃ ነገር።
እሺ ነሁሽ፣ አንድ ሰው ኢየሱስ መስቀል ላይ በተሰቀለ ሰዓት ድኗል? አንተ የዛሬ 2000 ዓመት ነበር?
ስላጣ ለእሷ መልስላት በቃ።
የዛሬ 2000 ዓመት አንተ ነበርክ ወይ? የዛሬ 2000 ዓመት አንተ ነበርክ?
ክርስቶስ እግዚአብሔር አስቦኛል። እኔ ግን በስጋ አልነበርኩም።
በስጋ ራሱ ብትኖር ትድናለህ? መስቀሉ ላይ እሱ ስለሞተ።
ለእኔ ነው ዋጋ የከፈለው። ካመንኩ ድናለሁ።
Yeah, so don't forget, okay። እሱ በመስቀል ላይ ስለሞተ እድናለሁ ነው ያልካት ለሰላም። ያ የከፈለውን መስቀል ላይ የከፈለውን ተቀብለህ መዳን አለብህ። Okay፣ ያንን ለመቀበል ደግሞ እሱ የሰራውን ስራ መስማት አለብህ ከወንጌሉ። ገባክ?
የመሰቀሉ ዓላማ ምንድን ነው? ዓለሙን ሁሉ በስሙ ለመጠቅለል ነው አይደል? በክርስቶስ ለመግዛት ለመጠቅለል ነው አይደለ? ዓለም ሁሉ ይድን ያመነ ሁሉ
ለመጠቅለል እሱ ይኸውልህ የፍጻሜው ተስፋ ነው። Okay፣ በዘመን መጨረሻ ሰማይና ምድርን በኢየሱስ ስም እሱ ተስፋው ነው። Okay። አሁን ግን አንዴ ተረጋጋለ።
አንተ አዎ ተስፋው ነው።
እንዴ እኩል እያወራ እንዴት ነው የምንሰማማው? አባቴ ወይ የቴኒስ ኳስ እኮ እየተጫወትን መሆን አለበት አይደል እንዴ? ይኸውልህ
ጎል እንዳታስቆጥሪ
አንድ ሰው መስቀሉ ላይ የተሰራውን ስራ
Okay፣
ምን አልከኝ? አልተሰማኝም። ከራስህ ጋር ነው እየሳቅ ያለኸው።
አይ ጎል no አይደለም። ቴኒስ ኳስ ስትይኝ ጎል እንዳታስቆጥሪብኝ ብዬ ነው ያልኩ። ቀል በራስ
ግድ የለም። ይሄ እዚህ ጋር ጎል የማስቆጠርና ያለማስቆጠር አይደለም። ጎሉ ከተሳሳተም አይዞክ በ VAR ይታያል። Okay አየክ፣ ልክ ነቆራ ሲጀመር እኛም አራዶች ነን። አየክ፣ ስለዚህ እኛ እንደ እግዚአብሔር ቃል ለማውራት ነው እንጂ መንቆር ቀላል ነው። By the way መርካቶ ነው ተወልጄ ያደግኩት። መንገር on the way okay። በስነ ስርዓት እናውራ። Okay። ስለዚህ አሁን አንተ
ቴኒስ ኳስ ብለሽ አንቺ ነሽ
የመስቀል ላይ ዋጋ በከፈለ ሰዓት ነው አንተ የዳንከው።
ይኸውልሽ አሁን ዓላማው ላይ ክርስቶስ የተሰቀለበት ዓላማ ምንድን ነው? ለማዳን ነው አይደለ?
ዓላማውን አልጠየቅኩህም። ለእህቴ ምንድን ነው ያልካት? እኔ መስቀሉ ላይ በተሰቀለልኝ ሰዓት ነው የዳንኩት አልካት አይደል?
አዎ።
አንተ የዛን ጊዜ ነበርክ ወይ?
በስጋ አልነበርኩም፣ እግዚአብሔር ግን አስቦኛል።
እሺ፣ የተሰራውን ስራ በአንድ በኩል ያዝ። በስጋ አልነበርክም አይደለ? በስጋ በነበርክበት ሰዓት ሳትቀበለው ያድንሃል? በዛ ስራ ሳታምነው ያድንሃል?
ለተቀበሉት መዳን እንደሚሆን ተናግሯል እኮ አስቀድሞ።
ያ የሚቀበሉት ምንድን ናቸው? የሰሙ ናቸው አይደለ? የማዳኑን ስራ ሰምተው የሚያምኑ አ
አዎ።
እሺ፣ አንተ ለመስማት በ40 ቀንክ ሰማክ?
እህቴ አሁን እሷ እንድነግርሽ ነበር የፈለግሽው። እኔ ግን መጀመሪያ በተስፋም ድኛለሁ እኮ መጀመሪያ።
እንደዛ አይነት መዳን የለም። ሳትቀበል ሳታምን በተስፋ መዳን የለም። ሌላ መዳንን አትመስሉት።
እሺ እንቀጥል።
ይኸውልህ እኛ ቤት ራሱ እኛ ወንጌላውያን ጋር ድነናል እንድናለን እየዳንን ነው የሚል ራስ ምታት እንደፈጠሩብን ሌላ ራስ ምታት ደግሞ አትፍጠር። እሺ፣ በተስፋ መዳን የሚባል ነገር የለም። ስትቀበለው ነው የምትድነው።
እሺ።
By the way የሳክ ከሆነ ራስክ ላይ ነው የምትስቀው። እኔ በስነ ስርዓት እያወራሁህ ነው ያለሁት።
እኔ በስነ ስርዓት ነው የማወራው።
Okay፣ የሀሳቤ የገባህ ይመስለኛል። መነን ወይ ሰላም እያወሩት patience የለኝም እንደዚህ ከሚያላግጥ ሰው ጋር።
አይ እስካሁን
ወንድማችን ያውራው፣ it's my time አለ እና ለእሱ እድል እንስጠው ደግሞ።
አዎ፣
ያውራው ዳጊ ካላወራ እኛ ከምናወራው። It's my time። እንኳን ደህና መጣ። ሰላም በልና አውራው ትናንት አለ ወንድማችን።
እኔ ነው፣ እኔ አለሁ።
No፣ አይ ከታች ያለው ወንድማችን ነው። እሱ እንዲያወራህ ነው። እኛ እሱን አስቀምጠን እንዳናወራ ብዬ ነው። It's my time አለ የለም፣ ርቋል። ሌላ አለ ኦርቶዶክሳዊ ሌሎች ካላችሁ ግቡ። አሁን አንተ ምን እያልክ ነው? ነውሽታና አንተ ጌታ ኢየሱስ ክርስቶስን መቼ አምነህ ነው የተቀበልክ? ኢየሱስ ስለተሰቀለለት ሰው ሁሉ ድኗል ማለት አይደለም። ይሄ ሁሉ ህዝብ፣ millions ህዝብ አለ። ኢየሱስ ክርስቶስ ለሰው ልጆች ሁሉ ኃጢአት በመስቀል ላይ ሞቷል። ግን ድኗል ወይ ነው ጥያቄው። ክርስቶስ ኢየሱስን individually በግልህ የእያንዳንዳችን ኃጢአት ነው ይዞ መስቀል ላይ የሞተው፣ ማለት የእያንዳንዳችን የሰው ሁሉ በጅምላ ማለት የሁላችንም እና ስለዚህ individually በግልህ ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል ብለህ ሰው በልቡ አምኖ በአፉ መስክሮ ይድናል ነው የሚለው። በልብ ስታምን በአፍ ስትመሰክር ትድናለህ። ያ ማለት ምን እያልክ ነው? ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል። የኔን በደል ማለት ትላንትና፣ ዛሬ፣ ወደፊት የምትሰራው ሁሉ ኃጢአትን ሁሉ ይዞልህ ሞቷል እና እሱን ስታምን ትድናለህ ነው ሀሳቡ እንጂ ኢየሱስ ክርስቶስ ስለተሰቀለ ድኗል የሰው ልጆች የሚል፣ እንደዛማ ቢሆን እዚህ ቁጭ ብለን አታገኘንም ወንጌል ስንሰራ ማለት ነው። እና ክርስቶስ ኢየሱስን በግል መቀበል ያስፈልጋል። Confess ማድረግ አለብህ፣ በልብህ ደግሞ ማመን አለብህ ማለት ነው። ኢሳያስ አስቀድሞ እንደተናገረ የሁላችንንም በደል በእርሱ ላይ አኖረ እንዳለ የሁላችንን ሲል የእያንዳንዳችን individual ማለት ነው ኃጢአት ነው የግድ እሱና እሱ ነው exactly date ኡን እና time ኡን መቼ ነው ስትልን ሰላም ማወቅ አለብህ። ማለት ሰው በልቡ አምኖ ነው የሚድነው። የምታምነው ደግሞ የምትመሰክረው ደግሞ ስትሰማ ነው። ምን ስትሰማ? የምስራቹን ቃል ወንጌልን ስትሰማ፣ ክርስቶስ ኢየሱስ ስለአንተ ኃጢአት ሞቷል፣ ኃጢአተኛ ነህ ተብለህ ስትነገር እሱን accept አድርገህ ለእርሱ ምላሽ ስትሰጥ ነው። ያን ጊዜ አሜን ብለህ በልብ ታምናለህ፣ በአፍህ ትመሰክራለህ ማለት ነው። እና ያው serious ጉዳይ ስለሆነ ነው ይሄ ማለት ነው። እስካሁን ያወራ ነው ለትምህርታችን አወራ፣ መጨረሻ serious ጉዳይ ነው እና እሱን ከመለስክልን መለስክልን፣ ካልመለስክልንም አትገደድም። ግን አንድ ነገር እንነግርሃለን መጽሐፍ እንደሚል ማለት ነው። ድምፅ ደግሞ ትንሽ ይርቋል። I think የኔ ነው ያንተ?
እሺ፣ አሁን ይሰማል? አሁን ይሰማል? አሁን
ባያ mute አድርግ። አሁን የገባችሁ ሰው mute አድርጉ።
መነን አሁን አንቺ የግሌ አዳኝ ነው የምትይኝ አይደል?
ኢየሱስ ክርስቶስ ለሰው ልጆች ኃጢአት ሞቷል። ግን ያንን ኢየሱስ ክርስቶስን በግል የኔንም ኃጢአት ይዞ ነው የሞተው። የሰው ልጆች ሲል የእያንዳንዳችን
በአጭር ቋንቋ፣ ስለዚህ በአጭር ቋንቋ የግል አዳኜ ነው የምትይኝ፣ የግል አዳኜ ነው የምትይኝ አይደለም?
አዎ።
በቃ ስለዚህ ክርስቶስ ያንቺ የግልሽ አዳኝ ከሆነ እኔ እንዴት ልካፈል እችላለሁ? አንድ ክርስቶስ ነው ያለው ብዬ ነው።
ምን?
አንድ ክርስቶስ ነው ያለው አይደለ እንዴ? አንቺ ደግሞ የግሌ አዳኝ ነው ብለሽ ወሰድሽው። እኔ እንዴት ልካፈልሽ እችላለሁ ብዬ ነው። እኔ ግን የዓለም ሁሉ መድኃኒት ነው፣ ለዓለም ሁሉ
ቅድም ያልኩን አልሰማኸኝም? ምን አልኩ? ቅድም ኢየሱስ ክርስቶስ ለሰው ልጆች ኃጢአት ነው የሞተው ስንል ምን አዳምጥ፣ አዳምጥ።
ነበር? ግን አንቺ የግል
ቅድም ምን አልኩ? ኢሳያስ አስቀድሞ እንደነገረን የሁላችንን በደል ሲል የኔን፣ ያንተን፣ ያለፈው ትውልድ ቢመጣው አሁን ያለው የሰው ልጆችን ማለት ነው። ስለዚህ የሁላችንን ሲል include me ማለት ነው፣ አንተን ጨምሮ። ስለዚህ የእያንዳንዳችን ማለት ነው። ስለዚህ እሱን ነገር ኢየሱስ ክርስቶስ ሞቷል ስንል፣ ቆይ አንድ ጊዜ ሀሳቤን ስላላገኘኸው መሰለኝ። ኢየሱስ ክርስቶስ ለሰው ልጆች ኃጢአት ሞቷል ስንል ሰዎች ሁሉ ድኗል ማለት አይደለም። አሁን እንደዚህ አይነት ትምህርት እንደሰማህ ነው የሚገባኝ አሁን ከንግግር ማለት ነው። ኢየሱስ ሞቷል ስንል ለሰው ልጆች ኃጢአት ስንል ሰዎች ሁሉ ድኗል ማለት አይደለም። እሱን አይደለም መጽሐፍ ሲናገር፣ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው፣ እነርሱም ከእግዚአብሔር ተወለዱ እንጂ ከወንድ ወይም ከስጋ ፈቃድ አልተወለዱም ነው የሚለው። ኢየሱስ ልጁ ያለው ሕይወት ያለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ነው የሚለው። ስለዚህ ልጁ ያለው ሕይወት አለው ሲለን መጽሐፍ ቅዱሱ ምን እያለን ነው? ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል ብዬ ያንን ኃጢአቴን ለእኔ ነው ብዬ አምኜ በልቤ አምኜ ንስሐ ገብቼ ስመለስ ስድን እቀበላለሁ ኢየሱስ ክርስቶስ በግሌ ማለት ነው። የኔን ለአንተም እንደዛው እዚህ ያሉት ወንድሞቼ በሙሉ አምነው እየዳኑ ናቸው ማለት ነው። ስለዚህ ያ ማለት ነው አንዱ ኢየሱስ ለሰው ልጆች ሁሉ ነው የተሰጠ። I think ሀሳብ ያው
ማለት ካለብሽ እሺ። አሁን ጣልቃ እንዳትገቢ ታዳምጭኛለሽ ማለት ነው።
ክርስቶስ ለዓለም ሁሉ ዋጋ የከፈለው፣ ለዓለም ሁሉ፣ የእግዚአብሔር ፍጥረት ለሆነ ሁሉ ዋጋ የከፈለው። ነገር ግን ያመነ ደግሞ ያ ዋጋ የማዳን ዋጋ ነው ብሎ ያመነ ሁሉ ይድናል። ያላመነ አዎ ተፈርዶበታል። እኔ ክርስቶስን ተቀበልኩ ከምል ይልቅ እሱ ተቀበለኝ ብዬ ባወራ ነው የሚሻለው። መጽሐፍ ራሱ እንደሚናገር ኑ እናንተ ደካሞች ወደ እኔ ኑ እኔም አሳርፋችኋለሁ እንዳለው ማለት ነው። ስለዚህ እኔ ማረፊያ ወደ ሆነው ክርስቶስ ሄድኩና ተቀበለኝ ነው እንጂ ማለት የምፈልገው።
አንተ ሰውዬ አትማርም እንዴ? አትማርም እንዴ? ቅድም ነገርኩህ እኮ፣ እማይለውን አትበል፣ አትጨምር። እንዴ ቃሉን እየነገረች ለተቀበሉት ይላል እያለችክ እኔ ተቀበለኝ ብል ነው አትችልም። የእግዚአብሔርን ቃል ማጣመም አትችልም ወንድሜ። ምን ሆነክ ነው? እውነቴን ነው። ከልብ ጠማማነት እንትን በል። ይሄ ድንጋይ የሆነው ልብህን ስጋ አድርገው። እንዴ አትችልም። ለተቀበሉት ነው የሚለው። ተቀበለኛ ለተቀበልኳቸው አይልም። እሺ የእግዚአብሔር ቃል ለተቀበልኳቸው አይልም። ለተቀበሉት በስሙ ላመኑት ሁሉ ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው የሚለው። እሺ ቅድም እኮ ዘሌዋውያን ላይ የአሮንን ልጆች የሳኦልን ደግሞ ንግስና እንዲህ በአንተ አማርኛ አይሆንም አልኩት። So አሁን አንተ እያላገጥክ ነው፣ እያላገጥክ ነው፣ እያላገጥክ ነው።
አዳምጪ፣
ራስህ አዳምጥ፣ ራስህ አዳምጥ። ይኸውልህ ነግሬሃለሁ። አሁን ዘር ተዘርቶብሃል። ገባህ? ዘሩ አንተ ፍቃደኛ ከሆንክ ከተቀበልከው ይበቅላል፣ ተነግሮሃል። Otherwise ግን ከዚህ በላይ አናወራህም። Okay፣ ልታሾፍብን አትችልም። እንደ እግዚአብሔር ቃል ነው እያወራን። እኔ ተቀበልኩት ከምል ተቀበለኝ። Who are you የእግዚአብሔርን ቃል ለማጣመም?
ይሄን ያስወረድኩት ይበቃል። ከዚህ በላይ
ሰላም ተባረኪ።
እነነ እንዴ
ሌላ ኦርቶዶክስ ነው የሚያወራው። ሌላ ካለ ተቀበሉ።
እንግዲህ ወንድሞች ሰው ልቡን ከዘጋ ምንም አንዳንድ ጊዜ ያው መጽሐፉ ያላሉ ማለት ስላለን ምንም አንጨምርም አንቀንስም። የእግዚአብሔር ቃል የተጻፈው እንደተጻፈው መቀበል ነው። ኢየሱስ ክርስቶስ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ አልተቀበሉትም። ወገኖቹ ማን ነበሩ? እስራኤላውያን፣ አይሁዳውያን። ወደ እነሱ መጣ። ያ ኢሳይያስ የነገራቸው፣ ያ በቶራው መጽሐፍ የተተረከላቸው፣ በነቢያት በመዝሙራት በሕጉ መጽሐፍ ሳይቀር የተተረከላቸው ኢየሱስ ክርስቶስን መጣ። ትንቢቱ ሲደረስ ጊዜው ሲደርስ አይደል? ኢየሱስ ክርስቶስ ግን አልተቀበሉትም። ቶራው መጽሐፍ በእጃቸው አለ አለ እየነገራቸው ነው አለ እየነገራቸው ነው። ጌታ ኢየሱስ እኮ ኢሳይያስ መጽሐፍን ሲያነብላቸው እኮ እዛው ምኩራብ ገብቶ አንብቦላቸዋል። ያንን የሕጉ መጽሐፍ ስለሱ የተነገረውን መጽሐፍ እያነበበላቸው ግን አላስተዋሉትም ነበር። ለዛ ነው የተላለፉት ጌታ ኢየሱስ ክርስቶስን። ስለዚህ ለተቀበሉት ብሎ ከመጣ ከወገኖቹ ውጭ ላሉት ማንም ሰው ማለት ነው ለተቀበለው ጌታ ኢየሱስ ክርስቶስ እውነተኛ የእግዚአብሔር ልጅ ነው ብሎ የተቀበሉት በእርሱ የኃጢአታቸውን ስርየት ለሚያገኙ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ነው። አለቀ እንጂ ኢየሱስ ክርስቶስ ስለሞተ የሁሉ ሕዝብ ድኗል እያልን አይደለም። ይሄ ሁሉ ሕዝብ ቢድንማ ኖሮ ምን አደከመን? ለምንስ ወንጌል ስፋን ያ ሁሉ ለምን እናንተ ጋር አሁን ቁጭ ብለን ይህን ያህል ሰዓት ልባችንን እያደረቅን እንቀመጣለን? ሁሉም ሰው ድኗል የሚባል እንደዚህ አይነት ትምህርቶች እንዳሉ አውቃለሁ። በዛ ቤት አንዳንድ ትምህርቶች ይሰጣሉ። ሰው ሁሉ ድኗል፣ እስላሙም፣ አሕዛቡም፣ ምኑ ምኑም ያመነውም ያላመነውም ድኗል የሚል ትምህርት ስውት የሆነ የስህተት ትምህርት አለና maybe በእንደዚህ አይነት መልኩ የሰማው ትምህርት ይሆናል ብዬ ነው ማምነው ከንግግሩ ማለት ነው። እንግዲህ ምን ይደረግ እንግዲህ የተዘራበት ቃል አንድ ቀን ይበቅላል፣ ህይወት ይዘራል እና ጌታ ይርዳህ። ኖሽታ እናንተ እንደ እግዚአብሔር ቃል ልብህን ክፈት እና መጽሐፍ ቅዱስን አንብብ። ምንም አንልህም እንግዲህ በላያ።
አቤት።
ሰላም ላንተ ይሁን። ከየት ቤተ እምነት ነው ወንድሞች?
እንዴት ናችሁ? ሰላም ነው። ከኦርቶዶክስ ቤተክርስቲያን ነው።
ጌታ ይመስገን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ዳጊ ያለ ታወራለህ? ከአሁን እንድታወራው ወንድሞች ያወራ መሰለኝ። Okay፣ በተነሳው ሀሳብ ላይ ርዕሱ ላይ ሀሳብ አለ። እስቲ መስቀልና ማርያም የሚል ርዕስ ነው ይዘን የመጣ ነውና እሱ ላይ የምትለው ነገር አለ?
አሁን ነው የመጣሁት። አሁን ነው የመጣሁት። ምን ነበር ሀሳባችሁ? አልሰማሁም።
ርዕስ አለ እዛ ጋር አይታይም ርዕሱ? መስቀልና ማርያም በኦርቶዶክስ የሚል አስተምሮት አለ። የመስቀልና የማርያም አስተምሮት አለ። ስለሱ የምታውቀው ነገር አለው እሱ ላይ ነው ርዕሱ ላይ ነው።
አይ እሱ ላይ እኔ ጥያቄ እሱ ላይ ሳይሆን አሁን እያወራሽ የነበረው ላይ ነው እኔ መጠየቅ የምፈልገው።
ጥያቄያችንን መልሳ እሱ ሌላ ርዕስ ነው። ለአንድ ወንድማችን ሄድክ እንዴ? ወጣ በራሱ ነው ያስወጣችሁት።
ለምን ሌሎቹ ስነ ስርዓት ይዘው እንደማይመጡ አላውቅም። ምንድን ነው የሚማሩት? ስነ ስርዓት አላያችሁም? ከእነሱ ቤት እኮ እንትን ብትይ
ገቡ ያለ ርዕስ
አንድ ደቂቃ።
አዎ።
ካላወቀ ደግሞ ለምን ገባ አይደለ? ያ ካልሰማ ለምን ገባ?
እንቅልፍ ተነስቶ ነው ኢየሱስ።
Yeah፣ ተባረክ ሰላሜ።
ሌላ ኦርቶዶክስ ካለ ግቡና በርዕሱ please መልስ ካላችሁ፣ ከሌለ ደግሞ አትግቡ።
እንግዲህ ማርያምና መስቀሉ በክብር ተካክለዋል ነው የሚለው እንግዲህ እና የአምላክ ክብር ይገባቸዋል። የስላሴ ክብር ነው። የአምላክ ማለት የፈጣሪ ክብር ነው የሚለው በክብር በጣም እኮ ያስደነግጣል። አንዳንዴ ይሄ word ማለት ነው ምንም ለምን እንደማይመስላቸው አላውቅም እንጂ ያስደነግጣል። ቅድም ኤርሚም እንዳለው እንግዲህ ሰውን ያክል ክቡር የሆነ ሰው ከእንጨት ጋር አመሳስለው እኩል ብለው ከጌታ እናት ጋር ለዛውም ሲያወዳድሩት ምንም አይሰቀጥጣቸውም ማለት ነው። እኩል ናቸው ነው የሚለው። እንግዲህ በመስቀል ላይ የተሰቀለ ሁሉ የተረገመ ነው። መስቀል ሲጀምር ማጌጫም አይደለም። እውነት ለመናገር እኛ በወርቅም በምንም በብርም አድርገን አንገታችን ላይ እናደርገዋለን እንጂ መስቀል ጌጥ አይደለም፣ ማጌጫ አይደለም። መስቀል መከራ ነው። መስቀል ሞት ነው። መስቀል ለአንድ ክርስቲያን ለአማኝ እንግዲህ ሁሉን ትታችሁ ተከተሉ ጌታ ኢየሱስ ምን አለ? ብትወዱኝ ራሱ የሚወደኝ ቢኖር ራሱን ክዶ መስቀሉን ተሸክሞ ይከተለኝ ሲል መስቀል ትልቅ የመስቀል አንጠልጥሎ ማለቱ አይደለም። ያው መከራውን ነው፣ ስደቱን ነው፣ ሞት ነው። መጨረሻ ላይ መስቀል ስትሄዳችሁ ሄዳችሁ መሰቃያችሁ ነው የሚሆነው ማለት ነው። እና መስቀል ማጌጫም አይደለም፣ ክብርም አይደለም፣ የክብር መሰቀያም አይደለም። የውርደት የመጨረሻው ሰዎች ወንጀለኞች የሚቀጡበት ነው። ሮማውያን በወቅቱ የሚያዘጋጁ የሚቀጡበት የነበረው ወንጀለኛዎችን በመስቀል ላይ ነበር። ጌታ ኢየሱስ ክርስቶስም ከወንጀለኞች እንዳንዱ ተቆጥሮ ነው መስቀል ላይ የዋለው። ስለዚህ መስቀል የትኛውም ቦታ ክብር አይሰጠውም። በእርግጥ ለክርስቲያኖች I think ከመስቀል ጦርነት በኋላ ይመስለኛል ባልሳሳት ክርስቲያኖችን ከሙስሊም ለመለየት እንደ መለያነት የተጠቀሙበት እንጂ መስቀል ክብርም የለውም። የውርደት ሞት ነው ጌታ ኢየሱስ ክርስቶስ በመስቀል ላይ ሞተው። ስለዚህ እንጨቱን አምጥቶ ከአምላክ እኩል ክብር ይገባዋል ማለት ለዛ ነው እኮ ታውቃላችሁ፣ በኢየሱስም ብሎ አጋንንት አያወጡም ኦርቶዶክሳውያን። መስቀል ይዘው ነው የሚያሳልሙት። በመስቀል ነው የሚደበድቧችሁ አይደለ? አጋንንት ሲያወጡ በመስቀል ነው የሚያወጡት። በኢየሱስ ስም እንኳን አሁን አንዳንዶች አልፎ እየቀላቀሉ ለዛውም ከፍጡር ስም ጋር እየቀላቀሉ ነው እንትን የሚሉት አጋንንት አወጣን ቢሉ ባይወጣም ማለት ነውና ስለዚህ በዚህ ልክ ነው እንግዲህ ክብር የተሰጣት የጌታን እናት ከመስቀል ጋር እኩል ተደርጋ በጣም shame ነው በእውነት። አንዳንዴ ለምን እንደማይሰማችሁ አላውቅም። ምን አይነት መንፈስ ምን አይነት አዚም እንዳለ እዛ ቤት አላውቅም በእውነት። እኔ አሁን ያበሳጨኛል፣ ሁላችንንም ያበሳጨናል ስንሰማው ማለት ነው። የሰው ልጅ ክቡር የሆነው ልጅ ለዛውም ደግሞ አልፎ ከጌታ እናት ጋር እኩል ሲያደርገው እና ወገኖች እናስተውል። መስቀል የወንጀለኛ መቀጫ ነው። ኢየሱስ ክርስቶስ ስለኛ እርግማን ስለሆነ ነው መስቀል ላይ ሞተው። ስለዚህ በእንጨት ላይ የተሰቀለው የተረገመ ይሁን እንደሚል መጽሐፍ ኢየሱስ ክርስቶስ ስለኛ እርግማን ሆኖ የሞተውን ጌታ ሳታዩ መስቀሉ ላይ አይኖቻችሁ ለዛ ነው አያችሁ፣ ከክርስቶስ ኢየሱስ ላይ አንስተው አይኖቻችሁን ምን ላይ ነው ያደረጉት? ኦርቶዶክስ ቤት ያደረገች እንጨቱ ላይ ነው፣ መስቀሉ ላይ ነው። ምኑ ላይ ትታ ዋናውን የሞተላችሁ ደሙን ያፈሰሰላችሁ ስጋውን የቆረሰላችሁን ትታ እንጨቱ ላይ ነው አይኖቻችን እንዲተከል ያደረጉትና መስቀል ቤዛነ መስቀል ኃይልነ ይላሉ። መስቀል ኃይልም ሆኖ አያውቅም፣ ቤዛም ሆኖ አያውቅም። በጣም ማስተዋላል። መስቀል ቤዛ ነው ሲሉ መስቀል ቤዛችን ነው ሞቶልናል እያሉ ነው። ልታስተውሉ ይገባል። መስቀል ኃይልነ ሲል መስቀል ኃይላችን ነው እያሉ ነው። እንግዲህ ምን እንላለን በወገኖች? ይህን ትምህርት እንግዲህ በወንጌል ቃል ከማፍረስ ውጭ ለዘመናት የተጋረደ ለዘመናት እንግዲህ የነበረ ትምህርት ነው እና መስቀሉ ቤተክርስቲያን ውስጥ በትልቅ ተሰርቶ የሆነ ጨርቅ ነገር ለብሶ እኮ እኔ ስሰግድ ስሳለም አውቃለሁ። በትክክል ሄደን እንሰግዳለን። እንሳለም በጣም ትልቅ ረዥም እንጨት ምን እየተሰጠ ነው? አምልኮ፣ ክብር፣ ስግደት እየተሰጠ ነው። ለመስቀልና ለስዕል ለማርያም እንሰግዳለን፣ እናመልካለን። ለዛ ነው በክብር ተካክለዋልና የመለኮት ክብር ሲል እኩል ከስላሴ አካል እየሆኑ ነው ማለት ነው። ስለዚህ ኦርቶዶክስ በተዘዋዋሪም በአንድም ምን አላት? አምስቶች አካላት አምስት የስላሴ አካል አላት ማለት ነው። እኩል ካደረገቻቸው ማለት ነው። እና በጣም አደገኛ የሆነ ልዩ የሆነ ወንጌል የስህተት ትምህርት ነው። እንግዲህ በዚህ ልክ ነው ያለችው ቤተክርስቲያኒቷ ማለት ነው። መስቀልንና ማርያምን እኩል ከስላሴ ከመለኮት እኩል አድርጋ ማለት ነው። እና አስተውሉ ማለት ነው ወገኖቻችን፣ የተሰቀለው ብቻ እንድታተኩሩ ከእንጨቱ ላይ ዘወር ብላችሁ ከተሰቀለው ላይ ዘወር እንድትሉ አይኖቻችሁን አንስታችሁ ከክርስቶስ ኢየሱስ ላይ እርሱ ኢየሱስ እንዳለው የዘላለም ሕይወት ስለሆነና ተባረኩ። ካላችሁ ኦርቶዶክሳውያን ግቡ። ባይሳ ሰላም ናንተ አሁን ነበር አይደል?
መነን የቤካ ሰላም በል መጀመሪያ ቤካ ገብቷል።
ቤካ አዎ መጥቷል። ቤካ sorry አልታየኝም። ሰላም ነው ቤካ? Sorry ይቅርታ። ባይሳ አውራው ከቻልኩ።
አቤት አቤት፣ እየሰማሁ ነው እየሰማሁ ነው።
ከየት ቤተ እምነት ነው?
ነገርኳቸው እኮ ከኦርቶዶክስ ነው የመጣሁት።
ኦርቶዶክስ። Okay፣ አሁን የወረድከው okay፣ sorry።
ጥያቄ ለመቀበል ሳይሆን
No ጥያቄ አይደለም። እኛ ጥያቄ ይዘን መጥተናል።
ለመጠየቅ ነው የመጣሁት።
ቆይ ቆይ ባይሳ ርዕስ አለው ቤቱ። ወንድማችን ቤቱን ከፍቶ ጊዜውን ሰጥቶ ርዕስ ይዞ ቁጭ ብሏል። ርዕሱ ላይ አውር ነው የምናወራው። ጥያቄ አንቀበልም። ርዕስ ካል በኋላ ላይ እሱ ነው በርዕሱ ላይ የምታወራው ከሆነ በርዕሱ ላይ። አሁን የእሱን ርዕስ ይዞ መጥቶ እሱ ላይ ገብተን ያንተን ጥያቄ አናስተናግድም። ከቻለን በኋላ ከመለስ እዚህ ጥያቄው ላይ ካወራህ በኋላ ልንመልስልን እንችላለን። ግን በርዕሱ እናውራ። ርዕሱን መጠበቅ ስላለብን የቤቱ ሕግም እንደዛው ስለሆነ።
በዚህ ሁለት መልስልሽ። ኦርቶዶክስ ከሆንክ ይሄን ደግሞ ማወቅ አለብህ እናንተ። በዚህ ርዕስ አሁን ከእሷ ጋር አውራ ቀጥል። ለመስቀልና ስለ ማርያም ኦርቶዶክስ ነኝ
እኛ ማርያም እናመልካታለን እንዴ?
እኮ አንተ ንገረና።
ይኸው እየጠየኩሽ ነው። ማርያም እናመልካታለን ወይ? ኦርቶዶክሶች ማርያም እናመልካለን የሚል አስተምሯለን። እንደኛ ቤተክርስቲያን ውስጥ ወይም ደግሞ እኛ ላይ ኦርቶዶክስ
አዎ በደንብ ነው የምታመልኩት። እሱን አታውቅም እንዴ brother ባይሳ?
አቤት።
አዎ በደንብ ነው የምታመልኳት ማርያምን። ማርያምን ብቻ ሳይሆን መስቀሉንም ታመልካላችሁ።
እሱ እንዴት? አንድ ጥቅስ የኦርቶዶክሶች ወይም ደግሞ አንድ ቪዲዮ ስጠኝ እስቲ። ኦርቶዶክሶች ማርያም ያመልካሉ የሚል መረጃ አምጣልኝ እስቲ።
መረጃማ ብዙ ነው፣ ግን ከአንተ ብጀምር አንተ ራሱ ለእኔ መረጃ ነህ። አንተ ራሱ ለምሳሌ ልጠይቅህ፣
እሺ።
ልጠይቅህ፣ አንተ ለማርያም ትዘምራለህ?
አዎ እዘምራለሁ።
እሺ፣ ለእግዚአብሔር ትዘምራለህ?
እዘምራለሁ።
እሺ፣ ለማርያም ትሰግዳለህ? አሊያም በማርያም በስዕሏ ፊት ትሰግዳለህ?
እሰግዳለሁ። አዎ።
ለእግዚአብሔርም ትሰግዳለህ?
አዎ እሰግዳለሁ።
ወደ ማርያም ትጸልያለህ?
ወደ እግዚአብሔር የምጸልየው እንጂ ወደ ማርያም አይደለም።
አይ አማልጅኝ ብለህ ወደ ማርያም አትጸልይም? ከልጅሽ አስታርቂኝ ምናምን ብለህ?
ይኸው ልንገርህ እዚህ ጋር ማወቅ አለብህ።
አትልም ወይ? ልንገርህ አይደለም አትልም?
ወንድሜ ልመልስልህ።
አይ ቆይ ወንድም አለም ቆይ
ጠየቅኝ እኮ።
እኮ መልስልኝ። አሁን ልክ አሁን ስማኝ፣ ለማርያም እንደምዘምር ለእግዚአብሔር እንደምዘምር በማርያም በስዕሏ ፊት እንደምሰግድ በእግዚአብሔር ፊት እንደምሰግድ ነገርከኝ። ስለዚህ ጸሎት ደግሞ ጠየቅኩ። ለምሳሌ ቆይ ቆይ brother ቆይ ጠየቅኩ። ለምሳሌ ምን አልኩ? አሁን ደግሞ ወደ ማርያም
አማልጅኝ ብዬ አዎ አማልጅኝ ብዬ ለምናታለሁ።
ትጸልያለህ። Okay ትጸልያለህ። ሰው ወደ እግዚአብሔርም ትጸልያለህ።
ለመናና ጸሎት አንድ ነው እንዴ?
ወደ እግዚአብሔርም ትጸልያለህ አይደል?
No፣ ለመናና ጸሎት አንድ ነው እንዴ?
እባክህን ወደ እግዚአብሔር ትጸልያለህ አይደል?
ወደ እግዚአብሔርማ ጸልያለሁ።
በቃ አመሰግናለሁ። ስለዚህ አምልኮ ማለት ያው ለአንዱ ለአምላክ ብቻ የሚቀርብ አገልግሎት ነው አይደል?
አምልኮ yes።
አዎ። ስለዚህ በዛ ደግሞ አምልኮ የሚለው ፓኬጅ ውስጥ ደግሞ ምን አለ? ጸሎት አለ፣ መዝሙር አለ፣ ስብከት አለ፣ ስግደት አለ፣ ድሆችን ማገዝ መርዳት አለ። ብቻ ብዙዎች አሉ፣ እንዘረዘራቸዋለን። ግን ከነዛ ውስጥ ሶስቱን ካነሳ አሁን እሱን ካደረግ ምን እያደረክ ነው ማለት ነው?
እሺ እንደዚህ አዳምጠኝ በደንብ።
ምን እያደረክ ነው
ስግደት ሁሉ አምልኮ ነው እንዴ? ስግደት ሁሉ አምልኮ ነው?
ግጥም ብሎ አምልኮ ነው።
እሺ ስግደት ሁሉ አምልኮ ነው የሚል ቦታ አሳየኝ።
አይ አምላኬ፣
ጥቅሱ ስጠኝ።
እኔ የምልህ
አይደለም ለምን ስግደት ሁሉ አምልኮ ነው የሚል እንደዚህ ከሆነ ንገር። ስግደት ሁሉ አምልኮ ከሆነ
እኔ እኮ አሁን ምን መሰለህ brother፣
ጠየቅኝ እኮ ጠየቅኝ፣ ልመልስልህ።
እሺ ቆይ ተረጋጋ brother። አንተ ራስህ ማስረጃ ስጠኝ ብዬ ስልህ አንተ ማስረጃ ለእኔ መስጠት አልቻልክም። ከዛ እኔ መልስ
እየጠየኩህ እኮ አሁን ልሰጥህ እኮ ነው፣ ማስረጃ እኮ ልሰጥህ እኮ ነው።
አዎ ስግደት ሁሉ አምልኮ ነው።
ስግደት ሁሉ አምልኮ ነው አልከኝ አይደለ? ስግደት ሁሉ አምልኮ ነው አልከኝ አይደለ?
እኔ ብያለሁ። እሺ አንተ አይደለም ካልክ አይደለም ብለህ ስግደት ሁሉ አምልኮ እንዳይደለ አሳየኝ ከመጽሐፍ ቅዱስ።
አሳያለሁ። ቆይ።
አሳየኝ። እሺ። ይሄ ግን ፒተር ግን ከሰንጎ የምትለው ነገር
ሳቄ እየመጣ ነበረን ባይከፍቼ እንዳልስቅ ብዬ ነው እንጂ ወጣ ደግሞ ከእንትኑ አይ ስትል ደከመ ገና።
ሪፖርት እያደረገ እንዳይሆን መነን።
አይ አንዳንድ ጊዜ አያደርጉም። አንዳንድ
ርዕስ ሊያመጣ ቢሆንም ብለሽ ነው maybe።
ይሄን ያህል ግባ እያለማ አያረጋትም። እኔ
Okay። አይ ጥሩ ነው፣ ጥሩ ጥሩ ነው። እስካሁን ጥሩ ነው። ቤካዬ welcome፣ እብሩዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እናንተም ለሁላችሁም ሰላምታችሁ ላይ ምላላችሁ እንዴት ናችሁ? ቢሲ ሁላችሁም ተባረኩ።
እብራት ሹፌር አትፈልግም እንዴ?
ልጠይቃት።
እፈልጋለሁ እፈልጋለሁ፣ አግዘኝ። ጋሪ ነው አሁንና
ባለፈው ኤርሚዋ የሆነ ነገር እያወራ ቲክቶክ ላይ ሳቅ አልቻልኩኝም ነበርና እሺ መጣ brother መጣ። እሺ እንኳን ደህና መጣ በል። እሺ እንግዲህ ወደ ጥቅሱ ግባ። አምልኮ ተሳይ ነው። እሺ።
አዎ፣ መጽሐፈ ሩት ሁለተኛ ምዕራፍ ቁጥር 10 አንብብልኝ።
Brother ከፍ በል፣ brother ከፍ በል። ወደ አዲስ ኪዳንና ወደ አዲስ ኪዳንና በእናትህ።
ጥቅሱን አንብብልኛ።
ወደ አዲስ ኪዳንና brother፣ እኔ አሁን አዲስ ኪዳን ውስጥ ነው ያለሁት።
አንተ እኮ አዲስ ኪዳንና ብሉይ ኪዳን ብሎ አልጠየቀኝም እኮ።
Brother
አምልኮ ስግደት ሁሉ አምልኮ ነው።
ለምሳሌ ኧረ
ያው አዲስ ኪዳንና ይኸው ወንድሜ ስማኝ፣ አዲስ ኪዳንና ብሉይ ኪዳን ልዩነት የለውም። ይሄ ካልከኝ ደግሞ እግዚአብሔር ኢየሱስ ምን አለ? እኔ ሕግ ለመሻር አይደለም የመጣሁት። የጥቅስ ታገኛለህ። ስለዚህ የብሉይ ኪዳን ወደ አዲስ ኪዳን አይሰራም ካልከኝ
ከዛ ምን ለማድረግ ቆይ brother ዝም ቆይ አንተ አታንጠልጥል እንጂ እኔ ህግን ለመሻር አልመጣሁም አለ። ከዚያስ ምን ለማድረግ ነው የመጣው?
ህጉን ለመፈጸም ነው እንጂ ለመሻር አይደለም የመጣው አለ።
ስለዚህ ህግ ተፈጽሟል። ህግ ተፈጽሟል። ስለዚህ እኔ ልፈጽመው ዘንድ የሚገባኝ ሌላ ህግ የለም። በተፈጸመው ህግ ግን በክርስቶስ ያ ነገር ለእኔ ተቆጥሮልኛል። በቃ አለቀ። Brother ተው። አሁን ከአዲስ ኪዳን ጥቀስ።
ለምን አታነብልኝም? እሱ
እሺ ላንብብ። እሺ እዛ ጋር ልታሳየኝ የፈለከው ስግደት ሁሉ አምልኮ አይደለም የሚለውን ቃል በቃል ታሳየኝ ነው። እሺ።
እኔ እኮ ላሳይ እኮ ነው። ጥቅሱን ብቻ አንብብልኝ።
እሺ አሳየኝ። እሺ አሳየኝ።
መጽሐፈ ሩት ሁለተኛ ምዕራፍ ቁጥር 10 አንብብልኝ። እኔ ሌላ ጥቅስ እሰጣለሁ እኮ ችግር የለም።
እሺ መጽሐፈ ሩት
ምዕራፍ 2 ቁጥር 10።
እሺ። በግንባሯም ተደፍታ በምድር ላይ ሰገደችለት።
Okay፣ ይሄ አሁን እያመለከች ነው ሩት።
ምን ያገናኘዋል?
አይደለም ሰገደች ይላል።
አንተ ከምትለው ጋር ሲጀመር ቦዔዝ ማን ነው? ሩት ማናት? ገባህ? እነኚህን ነገሮች ካነሳ physical
እሱ አንብቤ እኮ ታገኛለህ ወንድሜ፣ እሱን አንብቤ ታገኛለህ። ግን ሩት ሰገደች አልሰገደች? ለአምላክ ሰገደች። እዚህ ጋር ሩት
ሰገደች፣ ሰው ሰገደች። ስለዚህ ከሩት ነው እንዴ?
ለማን ለማን
ከሩት ተነስቼ ነው doctrine? ቆይ doctrine የምሰራው ከሩት ተነስቼ ነው?
አይደለም። ለማን ሰገደችው ሩት?
Brother፣ doctrine የሚሰራው ከሩት ተነስቶ ነው እንዴ?
ለምን የሚጠይቃት መልስልኝና
እሺ፣ ለቦዔዝ ሰገደች።
ጥያቄ አዎ፣
ለቦዔዝ ሰገደች። እሺ
አመለከች ወይስ ደግሞ አከበረች? አመለከች ማለት እንችላለን እዚህ ቦታ ወይ ደግሞ ተሳሳች ወይም ተሳሳች እዚህ ጋር ስህተት ሰራች እንበል።
እኔ
ከየ አላመለከችም፣ አልሰገደችም። በዛ moment የነበረው ሰላምታ ነው። አለቀ።
ሰገደች እኮ ነው የምለው መጽሐፍ ቅዱሱ። አንብቢ።
ሰገደች እኮ ሰላምታ ነው ነው የምልህ። ለምንም ብላ አይደለም። ቦዔዝን አምላክ ነው እያለችው አይደለም፣ ወይም ያማልደኛል ብላ አይደለም የምትሰግደው። አዳምጥ።
አዳም ሰላም ይኸው እሷ የሰገደችው አመለከች ወይ ስግደትና እኮ ሰላምታ እኮ ይለያል እኮ። ቀጥታ ቃል በቃል እኮ ሰገደች።
ለክብር ነው ዝም ብለህ ሰላም ለማለት ነው ወይስ ያማልዱኛል ብለህ ነው?
ታዲያ እነኚህ ቅዱሳኖች አምላክ ከአምላክ በቀር ለሌላ አምላክ አትስገድ ያለው እሱ እቺ ቅዱስ የሆነች ይሄ እያወቀች አምላኩን ትታ
ተውና አንተ የምትሰግደው እንደ ሩት ለሰው የምትሰግደው ሰላም ልትላቸው ነው? እነ ተክለ ሃይማኖትን በስዕላቸው ፊት የምትሰግደው
አምልኮ ስግደት ሁሉ አምልኮ ስላለኝ ነው ያወጣው።
እንደዚህ ነው።
ነው የምትሰግድላቸው።
እህትየው እንደዚህ እናድርግ፣ ችግር የለውም። እንደዚህ እናድርግ brother። አሁን ለምሳሌ አንተ ሩትን ጠቀስክና ስግደት ለዚህ ለመላእክቶች ለጻድቃናት እንደሚገባ አድርገህ ለማሳየት ነው የሞከርከው እዚህ ላይ አይደለም? እሺ ሲጀመር አንተ ባልከው እንኳን ብንሄድ እዚህ ጋር ሩት ያቀረበችው ስግደት የምን ስግደት ነው እንበልሽ?
የአክብሮት ስግደት።
እሺ የአክብሮት ስግደት የሚል አለ የተጻፈ እዚህ ላይ። አንተ ከየት አመጣው የአክብሮት የሚለውን ነገር እንዴት አስገባህበት?
አምላክ እያለ እሷ
አይ እንዴት አስገባህበት ነው? ያንተን ነገር አትንገረኝ brother፣ ያንተን አትንገረኝ። አሁን እዚህ ጋር ሰገደች አልክ ሩት ለማለ ቦዔዝ። አሁን ቦዔዝ ማን ነው? ሩት ማን ናት? እሱን ነገር እንኳን ዝም ብለህ እንኳን ብታመዝ አምጥተህ እንኳን እንደሚያስተውል ሰው ካየኸው አየህ፣ ለአንድ ባለ ሀብት አንድ ምንም የሌለው ሰውዬ ድንገት የሆነ ነገር ቢቸረው እንደው ተንቀጥቅጦ ገባ ደንበርብሮ ወጥቶ ሊያደርገው የሚችለው ነገር ነው።
በሰዓቱ የተፈጠረው ነገር ለዛ የምሰጠው ምናልባት reaction ሊሆን ይችላል። It's okay፣ ችግር የለውም። So እዚህ ጋር ሰገደ የሚለው ነገር ወስደህ አንተ ለሰውየው ለቦዔዝ ሰገደው የክብር ስግደት ነው ብለህ ያልከኝ ከየቱ ጋር ነው የክብር ስግደት እሷ እሱ እንደሰገደች ያመጣው? እዚህ የክብር የሚል ነገር ተጽፏልበት።
ቤካዬ እሺ፣ የክብርም ስግደት ቢሆን ቦዔዝ እኮ በአካል አለ። ተክለ ሃይማኖትን የት አግኝተናቸው ነው እኛ ልንሰግድ የምንችል? የት አሉ እሳቸው?
ይሄ ጥያቄ ወደ ከመጣሽማ ኢየሱስ አንቺ የት አግኝተሽ አሁን የምትሰግድለት ኢየሱስ?
አምላክ ስለሆነ ነዋ እንዴ? ኢየሱስ አምላክ ስለሆነ ነዋ። እኔ አሁን ለዳዊት አልሰግድለትም። ንጉስ ዳዊት ዳምጠኝ፣ ለንጉስ ዳዊት እኔ አልሰግድም። አሁን ኢየሱስ ያለ የነበረ ወደፊትም እኔ ካለፍኩ በኋላ የሚኖር እኮ ነው። እንዴት ነው የሰውን ልጅ ከኢየሱስ ጋር የምታስተካክለው?
ያኛ ጥቅስ አውጡ። አሁን እኔ በቀላሉ የምፈልገው ለኢየሱስ ብቻ ለእግዚአብሔር ብቻ ስገድ የሚል ጥቅስ አውጡልኝ እስቲ።
አንተ ለሞቱ
እኔ አሳያለሁ፣ ችግር የለውም።
አንብብልኝ፣ አንብብልኝ።
እኔ አሳያለሁ፣ አይ ችግር የለውም። እኔ አሳያለሁ፣ አስነብብሃለሁ። ግን አሁን
ትእዛዛቶች እኮ ለአንድ ለአምላክ ብቻ ስገድ
መጀመሪያ አንብብል። ታዲያ እሱ ቦታ ጥቅሱን አንብብልኝ።
እሺ፣ እኔ እንደውም ከብሉይ ኪዳን አልጠቅስልህም። እኔ ከአዲስ ኪዳን ነው የምጠቅሰው brother። እሺ፣ ከዛ ነው የምጠቅሰው ግን
አንብብልኝ።
እሺ፣ ግን ምን አለ መሰለህ brother፣ አሁን ያመጣኸው ክፍል የክብር ስግደት
ታስረዳኛለህ። ከዛ ታስረዳኛለህ። ጥቅሱን አንብብልኝና ታስረዳኛለህ። እሰማለሁ፣ ችግር የለም።
እሺ እኔ ወንድም፣ እሺ፣ አሁን ያመጣኸው ክፍል ላይ የክብር ስግደት የሚል ነገር አላገኘንም። Plus ደግሞ ድርጊቱ የተፈጸመው በህይወት
አሁን የት እናገኛለን መሰለህ? ያኛው ጥቅሱን ለእግዚአብሔር ብቻ ሰገድ የሚል
እንደዚህ ያወራለሁ ማለት ነው። ሁለተኛ እንዳትከፍት mute ህን። በቃ አየህ፣ ሲያከብሩ በጣም እንትን አልክና ተረጋጋ። So even እንኳን ሁኔታው ተፈጽሞ ከሆነ የተፈጸመው በአካል ሊታዩ በሚችሉ ሰዎች መካከል ነው የሆነው። ስለዚህ ሰላምታ ነው፣ አሊያም ደግሞ በቃ ደንግጣ እያመሰገነችው ሊሆን ይችላል። ይታወቃል ቦዔዝ ማን እንደሆነ። ባለሀብት ፊት አንድ ድሃ ምንም ነገር የሚበላ ነገር ያጣ ሰው መጥቶ የሆነ ነገር ቢቸርለት ሊያመሰግን የሚችል አይነት ምስጋና ነው ያቀረበው። በቃ አመሰገነ በአካል ስለተደረገለት ሰውየው ወይ ደግሞ ማለት ሩት ስለተደረገላት ነው በቃ ያመሰገነችው እንጂ ሩት ቦዔዝ ሆይ አንተ አምላኬ ነህ ይገባል እያለች በዜማ ቀላቅላ ከበሮ የደለቀች ሻማ ለኩሳ ጧፍ አብርታ ሶስቴ ተሽከርክራ ጣውላ ላይ ጨርቅ አልበሳ አልሰገደችለትም። ስለዚህ አንተ ከምትለው ጋር የሚገናኝ ነገር የለውም ማለት ነው። አመሰግናለሁ። አሁን ችግሩ ምን መሰለ? በእኛና በእናንተ መካከል ያለው እኛ ለእግዚአብሔር ስገዱ፣ ስግደት የሚገባው ለእግዚአብሔር ነው ለፈጣሪ ነው ብለን ስንል እናንተ ደግሞ አይ ለፍጡራን ነው፣ ፈጣሪ ብቻውን ምን አገባው፣ ማን ለሱ ብቻ እሱም ብቻ ስግደት ተቀባይ ያደረገው ነው። Even እንኳን fair አይደለም። በነገር ላይ by the way በአዲስ ኪዳን አንድ ስለ ስግደት አንድ ነገር ላሳይ። ጌታችን ኢየሱስ ክርስቶስ በስጋ ወራቱ በዚህ በነበረበት ጊዜ አንድ ያለው ነገር አለ ታውቃለህ። ከሰማርያዊቷ ሴት ጋር ባደረገው conversation ማለት ነው። እንደዚህ ይላል፣ እናንተ ስለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን አለ። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁን ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል ይላል። አየህ ስግደት ራሱ እንዴት በአዲስ ኪዳን መጥቶ እንደተለወጠ፣ ይሄ physically የምታደርገው ሳይሆን spiritually እንደሆነ፣ ከዚያስ የትም ቦታ በሆነ ብትሰግድ እግዚአብሔር አምላክ ሊያይና ሊቀበል የሚችል እንደሆነ አሳየ ማለት ነው ጌታችን ኢየሱስ ክርስቶስ። ስለዚህ የሆነ ቦታ ቀድሰ የሆነ ቦታ ለይተ እዚህ ጋር ነው የሚቀበለው ብለህ የምትለው አምላክ ሳይሆን እኛ ያለን በእኛ ውስጥ የሚኖር በመንፈስና በእውነት የሚሰግዱለትን የሚፈልግ አምላክ ነው እኛ ውስጥ ያለው ማለት ነው። የልዩነቱ ይሄ ነው እንጂ ስም ተሰይሞለት ጠረጴዛ ላይ ጨርቅ አልብሰው እያሽከረከሩ እንደው ስግደት ምናምን ይሄ ነው ብሎ physically የሚደረገውን አይነት ነገር የሚፈልግ አምላክ አይደለም። ያ ስለ ግን ጉልበቶቻችን አይንበረከኩ ማለት ግን አይደለም። መንበርከካችን submit እያደረግን እንደሆነ እንደተገዛነት የምናሳይበት ነው practically ማለት ነው። እሺ ለእግዚአብሔር ብቻ ስገድ የሚለውን አምጣ አልከኝና ይኸው እንደው ብዙ ሳርቅ ላሳይህ። ጌታችን ኢየሱስ ክርስቶስ እንዲህ አለ። ምን አለ በለኝ brother። ኢየሱስ መልሶ ለጌታ ለአምላክህ ስገድ እርሱም ብቻ አምልክ ተብሎ ተጽፏል አለው። ለማን ነው ያለው? ለጌታ ለአምላክ ስገድ እርሱን ብቻ አምልክ። ስለዚህ ስግደት ለማን ነው የሚገባው ወንድማችን? ለእግዚአብሔር ብቻ ነው። ለጻድቃን፣ ለሰማዕታት፣ ለመላእክት፣ ለምትላቸው በጠቅላላ ምንም አይነት ስግደት አይገባቸውም። ይገባቸዋል ካልክ ደግሞ አምጣ። እንደማይገባቸው ከፈለክ ደግሞ የሐዋርያት ሥራ ምዕራፍ 10 ገባ ላሳይ እችላለሁ። ሐዋርያ ጴጥሮስ እኛ መቼስ ከሐዋርያቱ ነው የሐዋርያቱን ልምምድ ነው ገባህ እንትን የምንለው እንጂ እንደናንተ የአሕዛቡን ያልዳነውን ሰው አይደለም። እናንተ ካልዳነው ነው። ለምሳሌ ከቆርኔሌዎስ ነው ትምህርታችሁን የቀዳችሁት። አንድ አሕዛብ ሰገደ፣ ሲሰግድ እናንተ አረ ይኸው ሰግዷል እኮ እንዴ ሰግዶማ እንዴት ነው ምናምን ነገር ብላችሁ የቆርኔሌዎስን ስግደት ትወስዳላችሁ። እኛ ደግሞ አይ no በጭራሽ እንዳታደርግ ብሎ ያለውን ደግሞ የሐዋርያው ጴጥሮስን መልእክት የእሱ እንቀበላለን ማለት ነው። እኛን አየህ የሐዋርያው ቅብብሎሽ እኛ ጋር ያለው እንደዚህ ነው የሚለው። እሺ አሁንም ልስጥህ እንግዲህ የመጽሐፍ ቅዱስ ማስረጃ የሐዋርያት ሥራ ምዕራፍ 10 ቁጥር 25 እና 6።
እንዴ የጠየኩት ጥያቄ ላይ እኮ ብናወራ መልካም ነው። ወይ አስተማርከኝ እያስተማርከኝ ነው እየገባኝ ነው፣ ግን ሩቅ ቦታ እየሄድክ ነው።
እሺ።
ጥቅሱን ንገረኝ በደንብ የቱ ጋር ነው ያለው? ለአምላክ ብቻ ስገድ የሚል ጥቅስ አምጣልኝ።
ሉቃስ 4:8ን አንብብ። ምንድን ነው የሚለው?
አንብብልኝ፣ እኔ መጽሐፍ ፊት ለፊት ስለሌለኝ ነው።
ይኸው ከታች እንደውም ወንድማችን እንትን ብሏል። ኢየሱስን መልሶ ለጌታ ለአምላክህ ስገድ እርሱ ብቻ አምልክ ተብሎ ተጽፏል አለ።
እሱ ብቻ አምልከ አለ እንጂ ለእሱ ብቻ ስገድ የሚል የለም። አባት አታገኝም።
አረፍተ ነገሩ እኮ በአንድ አፍ እኮ ነው የተዘጋው። ምንም ነጣጥሎት አይደለም፣ እንደውም ከፋፍሎትም አይደለም። በአንድ ጊዜ ነው የዘጋው። ስግደት እንዴት አምልኮ እንደሆነ አገናኝቶ ነው ያሳየው። ሲጀመር የጠየቀው ራሱ የጠየቀው ብሎ ነው ስገድልኝ ነው ያለው። ከላይ ከፍ ብላ እስቲ brother አምልከኝ ብሎ የጠየቀው።
አትስገድ። እኔ እኮ አይሳገድ ለአምላክ አይሰገድም እያልኩ አይደለም። ሌላ አምላክም ይመለካል እያልኩ አይደለም። ግን እዚህ ጋር ጥቅሱ ምን ይላል?
ለአምላክ ብቻ ካለ ብቻ ነው በቃ አለቀ brother።
በቃ ለአምላክ ብቻ ስገድ የሚል ጥቅስ አታገኝም ነው በቀላሉ።
ያሁኑ ምንድን ነው ታዲያ?
አምላክ ብቻ ለአምላክ ብቻ ስገድ የሚል አለ እንደዛ ይላል የጥቅስ አሁን።
እሺ አይ አንተ ብዙ ይቀራል። እሺ brother ጥያቄ መልስልኝ። እኔ ሌላም ጥቅስ አሳያለሁ።
አንተ እኮ
ሌላም ጥቅስ አሳያለሁ። የዮሐንስን ስህተት የመልአኩን ደግሞ ትክክለኝነት አሳያለሁ። የዮሐንስን ስህተት የመልአኩን ትክክለኝነት ደግሞ አሳያለሁ። እዛ ጋር መልአኩ
እሱም አውቃለሁ፣ እሱም አንብቤያለሁ። ለእኔ አትስገድ ያለው መልአክ እሱም ቦታ አውቃለሁ። ተው ገብቶኛል። ግን normal እዚህ ጋር
እናንተ እኮ አትስገድ ሳይሆን ዮሐንስ እሺ bro ዬ፣ እሺ አውራ አባኩ።
ማለት እዚህ ጋር ዮሐንስ ለመልአኩ ሰገደ ልል የምለው ይሄ መልአክ ገብቶኛል እኮ እዚህ ጋር እነኚህ ቅዱሳኖች የሰገዱ ማለት ፈልገህ ነው አንተ።
ይህ ማለት አትበል። ለምሳሌ አንተ ለእግዚአብሔር ብቻ ስገድ የሚል ነገር የለም አልከኝ፣ ግን እዚህ ጋር ለእግዚአብሔር ብቻ ስገድ የሚለውን አሳይቼ ነበረ። አንተ ለእግዚአብሔር ብቻ ስገድ አይደለም የሚለው ካልከኝ እስቲ ሉቃስ 4 አላነበብክም?
ቃሉን አሳየኝ እስቲ። ቪዲዮ
ከስር እኮ ለጠፉልህ። አታነብም? አባቴ
ቪዲዮ ክፈትና 415 ሰው አይደለ እነሱ ይዩ ቪዲዮ ክፈትና ለእግዚአብሔር ብቻ ስገድ የሚል ቃል አሳየኝ።
እሺ እዚህ ጋር
ከዛ በኋላ እኔ challenge ታደርገኛለህ። እኔ
ለጌታ ለአምላክ ስገድ እሱ ብቻ አምልክ። አምላክ እግዚአብሔር አይደለም? እግዚአብሔር አምላክ አይደለም brother?
እግዚአብሔር አምላክ እሱ ብቻ አምላክ እሱ ትክክል ነው እኮ አልካድኩም።
አይደለም እግዚአብሔር አምላክ አይደለም እንዴ?
ነው።
እሺ አምላክ እግዚአብሔር አይደለም?
ነው።
ስለዚህ እኮ እዚህ ጋር ለጌታ ለአምላክህ ስገድ እርሱን ብቻ አምልክ የሚል ተጽፏል እኮ።
ብቻ የሚል ቃል ለምን ታስገባለህ? አንተ እኮ ለእግዚአብሔር
ብቻ ይኸው እዚህ ጋር ያለው ብቻ
በአፍህ ነው የምታወራው እንጂ ወይ ወንድሜ ልንገርህ፣ እዚህ ጋር በአፍህ ነው የምታወራው እንጂ መጽሐፍ ቅዱሱ ላይ ብቻ የሚል ቃል አታገኝም ነው በቀላሉ። እኔ ጥያቄ የምፈልገው እኔ ለእግዚአብሔር ብቻ ስገድ የሚል ቃል ካገኘ እኔ ዛሬው የአንተ እምነት ይቀበላል ነው በቃ፣ ሌላ ነገር እኮ የለም።
ታዲያ በምኑ ያውራ? በአፍ ታወራለህ የምትለው በአፍ ነው የሚወራው። እያሳየህ አይደል እንዴ?
መጽሐፍ ቅዱስ ላይ መጽሐፍ ቅዱስን አሳየኝ ግለጽና መጽሐፍ ቅዱሱ ላይ ለእግዚአብሔር ብቻ ስገድ የሚል ቃል ካገኘ እኔ እቀጣለሁ። ቶሎ በል አሳየኝ፣ ክፈትና ቪዲዮ።
ይሄ ሁሉ ለፍጥረት ለመስገድ ነው ወንድማችን፣ ይሄ ሁሉ ለፍጥረት ለመስገድ።
ለምን መሰለህ? መጽሐፍ ቅዱስ ላይ መጨመርም መቀነስም በመጽሐፍ ቅዱስ ደረጃ አይቻልም። ይሄ ልንገርሽ
አንተ አሳየች ቪዲዮ ጌታ ሆይ
ኤብሪ ቆይ ሽሞት ምንድን ነው በአማርኛ? አንድ ጊዜ ይቅርታ።
ይኸውና፣ እሺ አንብብ። እሺ ምን አንብብ? ይኸው ቪዲዮ አንቺ ጌታ ለማስቀበል
ዳጊ
ታዲያ ለእግዚአብሔር ብቻ የሚል ስግደት አለ? ለእግዚአብሔር ብቻ ስገድ የሚል አለ እዚህ ላይ?
ምን ይላል? እስኪ አንብብ። ውይ ኤሚዬን እንትን አትበሉት በጌታ።
ለእግዚአብሔር ብቻ ስገድ የሚል አለ እዚህ ውስጥ?
ኢየሱስም መልሶ ለጌታ ለአምላክህ ስገድ እርሱም ብቻ
በቃ በቃ ለጌታ ስገድ የሚል ላይ ያቆምና ለሱ እሱ ብቻ አምልክ አታስገባ።
እዚህ ጋር ቦታ ለጌታ ስገድ አለ እንጂ ለጌታ ብቻ ስገድ ያለ ቦታ አለ እዚህ ላይ?
እንዴ ኢየሱስ እኮ በአንድ ቃል ተናግሮት እኔ ማን ሆንኩኝና ነው አይ እዚህ ጋር ምናምን ብዬ ማስቆሙ? በአንድ አፍ እኮ ነው የተናገረው። በአንድ አረፍተ ነገር እኮ ነው የተዘጋው። ስለዚህ አምልኮ ስግደት መሆኑን የምታውቀው እንደውም እዚህ ጋር ነው ወንድሜ። በደንብ አእምሮንም ልብህንም ከፍተህ ካየው፣ ከላይ ደግሞ ካነበብክ የጠየቀው ጥያቄ አለ። ምንድን ነው? ምን ብሎ ጠየቀው? ገባ? Offer ያደረገው ነገር አለ አይደል? ምንድን ነው offer ያደረገው? ስግድልኝ ነው እንጂ አምልከኝ አይደለም።
ስገድ አሁን ለአምላክ አይሰገድም። ልንገርህ፣ እኔ ለአምላክ
እባክህን brother፣ ይኸውልህ ምንድን ነው የሚለው? እስቲ አንተ አንብብ ከላይ።
አንብብልኝ፣ ችግር የለም፣ እየሰማሁ ነው።
እንደዚህ አላየ። ስለዚህ አለ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለዋል።
Screen ኑ ግማሹ ነው የሚታየው፣ ሙሉ አድርገው።
እሺ ይኸው እኔ እኮ በጎን ነው አንብቤ ነው ታውቂያለሽ።
አዎ፣ ትንሽ አሁንም ትንሽ በቃ በቃ ራሱ አንብበው ከቁጥር 7 ጀምሮ።
እሺ ይኸው።
አንብብልኝ። የት አንቺ ችግር አለም የምታነብልኝ አንብብልኝ አንቺ።
እሺ ይታይሃል brother?
አዎ ታየኝ፣ አንብብልኝ።
ስለዚህ አንተ በእኔ ፊት ብትሰግድ ነው የሚለው። ስለዚህ offer ያደረገው ምን ነበረ? ብትሰግድ የሚል ነው እንጂ ብታመልክ የሚል አይደለም አይደል?
አሃ።
ስለዚህ ስግደት ማለት ምንድን ነው ማለት ነው? አምልኮ ነው አይደለም?
አዎ።
Okay። ስለዚህ ጌታችን ምን ብሎ መለሰለት? ምን ብሎ መለሰለት? ወንድማችን ለጌታ ለአምላክ፣ አዎ ለጌታ ለአምላክ ስገድ እርሱን ብቻ አምልክ ብሎ መለሰለት። የቀረበለት offer ያደረገው እንዲሰግድለት ነው።
ማምላኩ ላይ
ስለዚህ ስግደት አምልኮ ነው። ትሰግዳለህ ማለት እየታመልካለህ ማለት ነው።
ወንድሜ
እየሰገድክ ነው ማለት ደግሞ እያመለክ ነው።
ንገረኝ። እኛ ማርያም እናመልካትም፣ ገብርኤል እናመልክም፣ ሚካኤል እናመልክም። እኛ የምናመልከው ጌታ ኢየሱስ ክርስቶስ ነው የምናመልከው። ምክንያቱም ተጽፎ ያለው እኔም ብቻ አምልክ ያለ ነው። ስለዚህ መጽሐፍ ቅዱስ ላይ ያለው ደግሞ ለእኔ ብቻ ስገድ የሚል ቃል ስለሌለ ቅዱሳኖችም ሰግዶ እያሳዩን የአክብሮት ስግደትና የአምልኮ ስግደት አለ። የአምልኮ ስግደት ከምር ለቅዱሳኖችና ለጻድቃኖች የሚሆን ነው። የአምልኮ ስግደት ደግሞ ለፈጣሪ ብቻ የሚሆን ነው። ስለዚህ እዚህ ጋር መጽሐፍ ቅዱስ ላይ ያለው ለአምላክ ብቻ ስገድ የሚል ቃል ስለሌለ ይሄን ቃል እኔ ለአምላክ ብቻ ነው ስግደት የሚገባ ብዬ መውሰድ አልችልም። አባቴ።
ነው። ኧረ ተው ግን brother ወንድማችን፣ እያየው እዚህ ጋር እያስነበብኩ መጽሐፍ ቅዱስ እያነበብኩ መልሰህ ትክዳለህ። ለዓይንም ለሕሊናም ታመን እንጂ ወንድም። ይሄ እኔ እኮ እዚህ ጋር ለምሳሌ የዚህ ዓለም ገዢው ኢየሱስን offer ያደረገው ስግደት ነው።
እንደዚህ ካልክማ ሌላ ወይ እንደዚህ ካልክማ
ቆይ ኧረ ቆይ እንዴ ተረጋጋ፣ አረጋጋው። እሺ እኔ ወንድም ምን አለ መሰለህ
ዘጸአት መክፈት ትችላለህ። ዘጸአት ላይ
አይ ነው እዚሁ አዲስ ኪዳን ላይ እንትን እላለን፣ ችግር የለውም። አዲስ ኪዳን ላይ እንትን እላለን። ምንድነው እሱ ወንድማችን? አዎ ጌታችንም ከዛው quote አድርጎ ስለሆነ ምን አለ መሰለህ ወንድማችን፣ የጨለማው ገዢ ዲያብሎስ offer ያደረገው Christ ን ስግደት ነው። ገባህ? ቢሰግድለት ያሳየውን ነገር እንደሚሰጠው፣ ባይሰግድለት ደግሞ እንደማይሰጠው see። ስለዚህ offer ያደረጉን አይተህ ከሆነ ሲሰግድለት እያመለከው እንደሆነ ስለሚያውቅ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ መሰለህ? አይ no, no, no፣ የምትለው ነገር የሚገባው ለአምላክ ነው አለ። በቃ ለእርሱ ብቻ ነው የሚገባው አለ። ስለዚህ እዚህ ጋር የምታየው ሲነበብ የምታነበው ነገር ስግደት ለእግዚአብሔር አምላክ ብቻ የሚቀርብለት እንደሆነ እየነገረ ነው። ስለዚህ አምነህ
ቃሉ ቃል
አንተም ስግደትህን ተው።
ቃል ስታነብ ቃል እየጨመርክ ነው።
እስቲ አንብብ እሺ፣ አንተ እሺ አንብብ አንተ በቃ እኔ ከጨመርኩኝ ምን ብዬ ጨመርኩኝ?
ለሱ ብቻ ስገድ የሚል ቃል አታስገባ። ለሱ ብቻ ስገድ የሚል ቃል አታስገባ። ለሱ ስገድናን እንጂ ለሱ ብቻ ስገድ የሚል ቃል አታስገባ።
ሰዎች እዚህ ጋር ብቻ የለም እንዴ?
ብቻ የሚል ኢየሱስ አምልኮ ላይ ነው።
እዚህ ጋር የለም እንዴ?
አምልኮ ላይ ነው እንጂ እኮ ስግደት ላይ አይደለም እኮ ብቻ ያለው ቃል እኮ።
እናቴ።
እሺ እንደዚህ ከወሰድክ ንገረኝ። እሺ እንደዚህ ከወሰድክ ብዙ ቅዱሳኖች ሰገዱ። አሁን ለምሳሌ ዮሐንስ ሰገደ አይደለ? ሰገደ አልሰገደም? ዮሐንስ
ሰገደ። እሺ።
ሰገደ። ዮሐንስ ሲሰግድ ጊዜ አመለከ
እንዴ? በጣም ግጥም አድርጎ ባይሆንማ ለምን ገብርኤል ምንድን ነው መልአኩ ለምን
እንደዚህ ከሆነ ዮሐንስ ተሳሳተ ማለት ነው።
በደምብ ግጥም አድርጎ ነው ታዲያ።
እሺ ዮሐንስ ስንት ምዕራፍ ነው የጻፈው?
ግጥም አድርጎ
ወንድ ተው ተው፣ ቆይ ዮሐንስ ስንት ምዕራፍ ነው የጻፈው መጽሐፍ?
ምን ያደርግልኛል? እኔ እሱን አልነግርህም። እሺ።
ለምን አታስተማረኝም? እንደ አንተ እኮ እንትን ከፍተህ አይደል አስተማረኝ። ምን ችግር አለ? እኔ እኮ ለመማር እንደገባው
እሺ ዮሐንስ ወንጌል አንደኛ ዮሐንስ፣ ሁለተኛ፣ ሶስተኛ ዮሐንስ፣ ዮሐንስ ራእይ እና
ስንት ወንጌል ነው ጻፈው?
Brother እየነገርኩህ ነው። ዮሐንስ ወንጌል አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ፣ ከዛ ዮሐንስ ራእይ። እሺ።
Okay፣ እነኚህ አንተ ይሄ ሶስቱም ትቀበላለህ?
ግጥም አድርጌ ነው ታዲያ።
ትቀበላለህ። ስለዚህ ዮሐንስ እዚህ ጋር ከተሳሳተው ያኛው ውስጥ መሳሳቱና ያለመሳሳቱ በምን እርግጠኛ ትሆናለህ? አንተ እዚህ ጋር ዮሐንስ ተሳሳተ ካልክ እዚህ መሳሳቱና ያለመሳሳቱ በምን እርግጠኛ ትሆናለህ?
እሺ እንደዚህ ነው። በመጀመሪያ ደረጃ አንተ ሰነፍ መሆንህን እነግርሃለሁ።
አትሳደባ፣ ጥሩ አይደለም።
አይደለም፣ ስድብ አይደለም፣ ስድብ ሳይሆን እየነገርኩህ ነው። ሰነፍ መሆንህን እየነገርኩህ አይ እየነገርኩህ ነው።
ወንድሜ ንገረህ፣ አንተ አስተማሪ ነህ።
ቆይ
አንተ ይኸው አንተ አስተማሪ ነህ።
እኔ አይደለም፣ እኔ ምንም አስተማሪ አይደለሁም። እኔ አስተማሪ ተማሪ ነኝ። እኔ ቁጭ ብዬ ከወንድሞቼ እግር ቁጭ ብዬ የምማር ተማሪ ነኝ። አስተማሪ አትበለኝ። እኔ አላስመረከኝም። በአስተማሪ ተመርቄ አላገኘኝም። ሰነፍ ነህ። ስንፍና ምን መሰለህ? መጽሐፍ ቅዱስ የተጻፈው በሰው አይደለም። በሰው ቢጻፍም ግን በእግዚአብሔር መንፈስ ምሪት ነው። አየህ፣ በሰው ቢሆን ሰው የራሱ
እየካድክ እኮ ነው። አንተ ዮሐንስ ተሳሳተ ብለህ እየካድክ እኮ ነው።
ኧረ ቆይ ተረጋጋ brother ዬ። እንዴ እንዳትከፍት ሁለተኛ mute ን። እሺ አባቴ እንዳትከፍት፣ እንዳትከፍት። መጽሐፍ ቅዱስ የተጻፈው በሰው እውቀት አይደለም። በሰው ቢጻፍም በእግዚአብሔር መንፈስ ተመርቶ ነው። ስለዚህ ደራሲው ራሱ እግዚአብሔር ነው። ገባ? ባይሆንማ ዮሐንስ ሲሳሳቱን ስሰጥ እንዴ እኔማ ሐዋርያ ሆኜ ሰዎች ይህንን ነገር እንዳይባንኑኝ ብሎ ሊያስቀረው ላይችል ነበረ brother። ነገር ግን አየህ መንፈስ ቅዱስ ስለሆነ ከስህተቱ ብዙዎች ይታረሙ ዘንድ የተቀመጠ አለቀ። እና አንተ አምጥተው fallible ነው infallible ነው like እንደዛ ከሆነማ በቃ just fallible ነው ወደሚል ነገር ትመጣ ፈለግ። እሺ እንደዚህ በጣም lame የሆነ እንትን አትበል። እሺ brother። ዮሐንስ ብቻ ሳይሆን ጴጥሮስም ተሳስቷል። እና የኛ doctrine በሰው ስህተት ሳይሆን በሰው ልምምድ እና ድካም ሳይሆን ትክክለኛ በሆነው በእግዚአብሔር መንፈስ ቅዱስ write ባደረገው ነገር ላይ ብቻ ነው የሚመሰረተው brother። ስለዚህ አንተ ያነሳው ነገር ውድቅ ነው ማለት ነው። Plus ደግሞ አንተ በደንብ አስተውለህ ከሆነ እኮ መልአኩ ምን አለው? እሺ brother፣ መልአኩ ምን አለው? ስገድልኝ አለው ወይንስ እንዳይሰግድ አንስቶት ስግደት ለማን እንደሚገባ አመላክቶት ጨረሰው? Brother ይሄንን ማስተውልሽ። አሁን ወደ አንተ ጋር መጣሁ። ስግደት በአዲስ ኪዳን እስቲ ለፍጡራን የተሰገደበትን አሳየኝ። በይሳ።
አቤት።
በአዲስ ኪዳን ከእግዚአብሔር ውጪ ለሰው ማለት ያውም ደግሞ ወይም በነፍስ ቆይ በነፍስ ላይ ምንድን ነው የሚባለው? በህይወት ላይ ያሉት ሰዎች ለሞቱ ሰዎች ስግደት፣ ዝማሬና ልመና ሲያቀርቡ የነበሩትን ሐዋርያት አሊያም ደግሞ ከመጽሐፍ ቅዱስ ማቅረብ እንዳለብን እንደሚገባን የሚያመለክት መጽሐፍ ቅዱሳዊ ማስረጃ አቅርብልኝ።
እሺ፣ እኛ ስንዘምርም እኮ የክብር ዝማሬ ነው እንጂ የአምልኮ አይደለም።
አሳየኝ። የክብር ዝማሬ ለሞተ ሰው brother፣ የክብር ዝማሬ ለሞተ ሰው የክብር ዝማሬ even እንኳን በህይወት ላለ ሰው የክብር ዝማሬ የተዘመረለትን አንድ ከመጽሐፍ ቅዱስ ማስረጃ አቅርብልኝ brother።
ክብር የሚገባ ክብር
እኔ ግን ለእግዚአብሔር ነፍ ማስረጃዎችን አቀርብልሃለሁ brother።
እሺ፣ ይሄ አሁን ለምሳሌ ጥያቄውን ቀይርልኝ። ይሄ እኮ ተስማማን እኮ በቃ እያመንከልኝ አይደለም። ስትፈልግ mute እያረከኝ አንተ የምትፈልገው ብቻ አውርተህ እየዘጋኝ ስለሆነ ጥያቄው ቀይርልኝ፣ ሌላ ጥያቄ ጠይቀኝ። ይሄ ግልጽ ነው በቃ። አንተ እኮ ዮሐንስ ተሳሳተ ብያለሁ። ዮሐንስ ተሳሳተ ስላልክ እኔ ግልጽ ነው በቃ ይሄ ለኔ።
Okay፣ ምንድን ነው ግልጽ የሆነልህ?
ግልጽ የሆነልኝ ነገር መጽሐፍ ቅዱስ ላይ በመንፈስ ተሞልቶ የተጻፈ መጽሐፍ ቅዱስ ዮሐንስ ተሳሳተ ያልክ ሰውዬ እኔ እንዴት ነው አምኜ ከአንተ ጋር ማውራት የምችለው እዚህ ቦታ?
ምስኪን ነው ጌታ ምስክር። እሺ እኔ የምልህ እስቲ ይሄኛው እዚህ ጋር ትንሽ አንድ ነገር እኔም አልገባኝም። እስቲ አሳየኝ፣ አስተምረኝ እስቲ። ቆይ ሐዋርያት ሥራ ምዕራፍ 10 ላይ እዚህ ጋር አንድ ነገር ጴጥሮስ ያደርግና ያለንን እስቲ ይሄንን አንብብ እስቲ። ምንድን ነው የሚለው?
አንብበው። ምን የክፈት አንብብ፣ ችግር የለም ይገባኛል፣ ይሰማኛል።
እሺ ጴጥሮስ ወደ ቆርኔሌዎስ ቤት ሄዶ ነበርና ጴጥሮስም በገባ ጊዜ ቆርኔሌዎስ ተገኝቶ ከእግሩ በታች ወደቀና ሰገደለት ይላልና ማለት ምንድን ነው? ምን የተከናወነ ነው እዚህ ጋር?
ይህንን አንተም ታውቃለህ፣ እኔም አውቃለሁ። እነኚህ እንደዚህ ጻድቃን ሲሰግዱ ጊዜ እያመለኩ ሳይሆን እያከበሩ ነው እንጂ እያመለኩ አይደለም።
ወራባ የሩት ታዲያ ምንድን ነው? የሩት ምንድን ነው?
ኧረ ቆይ በጌታ ቆይ መስዬ።
እንዴ ራሱን ቀለበት ውስጥ።
እኔ ባይሳ እዚህ ጋር ለምሳሌ ጴጥሮስ በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወድቆ ሰገደለት አለ እና ቆርኔሌዎስ የሰገደ ነው። ስለዚህ አንተ የምትሰግደው ቆርኔሌዎስ ስለሰገደ ነው።
ክብር ስለሚገባው የጸጋ ክብር ስላላቸው ነው።
Okay። ስለዚህ አንተ የምትሰግደው የጸጋ ክብር ስላላቸው ነው የምትሰግደው ማለት ነው።
አዎ።
ያ ማለት ቆርኔሌዎስ እንዳደረገ የቆርኔሌዎስን ልምምድ ወስደው ነው አይደለም? ገንዘብ አድርጎ
ግልጽ አይደለም እንዴ? ክብር የሚገባ ክብር ስጥ ስለሚል መጽሐፍ ክብር የሚገባቸው ክብር ይሰጣል። ስግደት የሚገባቸው ጸጋ ስግደት ይሰጣቸዋል። የአምልኮ ስግደት ግን ለአምላክ ብቻ ነው የሚሰጠው።
እሺ ለምሳሌ ሰግደህ አንተ ሰግደህ ስታበቃ ስግደቱን ሰውየው ቢቀበል ነው አይደለም ያደረግከው ነገር በቃ ትክክል የሚሆነው አይደል? አሁን ለምሳሌ አንተ ለእኔ ብትሰግድልኝ እኔ በቃ thank you በጣም ነው አመሰግነው ይገባኛል ብዬ ብልህ ያደረግከው ነገር ትክክል ነው ማለት ነው አይደል?
አልገባኝም።
ለምሳሌ ተው እኔ ጋር መተህ አያድርግልህ በኢየሱስ ስም ወግቼዋለሁ፣ ግን ያው ምንም ማድረግ ስለማይችል ለምሳሌ አንተ በእኔ ፊት መጣና ሰገድክልኝ፣ ወድቀህ ሰገድክልኝ።
እሺ።
ሰግድልኝ እኔ ኦ ባይሳት አመሰግ ምንድን ነው ይገባኛል ይገባኛል ተቀብያለሁ ብዬ ብልህ የሰገድከውን ስግደት already በቃ ተቀባይነት አግኝቷል ማለት ነው አይደል? ወይም ደግሞ ትክክል ነው ማለት ነው አይደል?
ነው ለምሳሌ ይኸው
ትክክል ነው ማለት ነው አይደል? ቆይ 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 አይደል? ባይሳ አይደል? ልክ ነኝ አይደል? ብትሰግድልኝ ስግደትህን ብቀበል አንተ የሰገድከው ወይ ደግሞ ያደረከው ነገር ትክክል ነው ማለት ነው አይደል? ባይሳ maaf hin deebiftu አቦ? ወጣ ወጣ ባይሳ።
ኢየሱስ።
የባህል ስግደት ነው ምናምን ብለህ አዲሱ ና እስቲ ግባ። አንተ mood ለመያዝ በሞከረ ነው በቤትህ ና ግባ እና እስቲ mood ያዝብን፣ ጌታን ያዝብን። ምን ችግር አለው? ና እስቲ ያዝብን ባይሳ።
ሄዷል እኮ ባይሳ ወርዶ ነው በራሱ ይሻለዋል። አይ።
ያን ያህል ለፍቶ አስገቡኝ ብሎ ሁለት ሶስት ጊዜ እንደገና መውረዱ አለ።
እኔ ቦይ ሰገደ ማለት ሂሮ ሰገደ so
በኢየሱስ።
እና ለአብርሃም እኮ ሰግዷል። So what? ቆርኔሌዎስ ሰግዷል። ስለዚህ ከቆርኔሌዎስ ነው የምንወስደው ማለት ነው። ከዛ ዶግማችንን እንሰራለን። በቆርኔሌዎስ ስግደት ለሰዎች ይገባል ብለን ምናምን ደግሞ እንሰግዳለን። እግሮቻቸው ስር እየሄድን እንነጠፋለን ማለት ነው። ወይ።
ያው ግን እኔ ግን በጣም ቤካዬ በጣም የተሰማኝ ነገር I don't know እብሩን ሲጠይቃት ከሰማችሁ የት አይታችሁ ነው ለኢየሱስ የምትሰግዱት ያለው ነገር ላውራው ነበረ ከጨረሰ በኋላ ግን በጣም ይሄ ልብን የሚነካ ንግግር ነው። ምን አይነት ድቅድቅ ጨለማ ውስጥ እንዳሉ በዚህ ነው ማወቅ የሚቻለው። በቃ I don't know።
Copy paste ነገር የሚያደርጉት አለ። እሱ ሰግዷልና ለመላእክቱ እኮ ተቆጣው አይላል አይደል? መላእክቱ አትስገድልኝ ብሎታል። አብርሃምም እንኳን ያንን እንግዲህ አትስገድልኝ ሲለው ነውር መሆኑን ተረቶ ነው አይደለም፣ ስለማይገባው ነው እንደዛ ያለው። ያንን ይዘው አብርሃም እኮ ሰግዷል ይላሉ እና እሱ እኮ ገሰጸው አትስገድ ብሎ ጥፋት መሆኑን ነገረው። ያንን copy paste ማድረግ አለባቸው እንዴ?
በነገራችን ላይ ቆይ አንድ ጊዜ ለምሳሌ ፍሬዘር በቃ አንተ ፕሮቴስታንት እምነት ተከታይ የራሴ ወንድም ሆነ በቃ እኔን እያሸማቀክ ነው ማለት ነው። በስማም ደስ ሲል ና እስቲ አንተ አስረዳኝ፣ እኔ እንደው ልረዳ። አንተ በቃ እኔን እያሸማቀክ ነው። ቤካ ተሸማቀቀ፣ ማስረዳት አልቻለም። በቃ ምንም እውቀት የለውም ምናምን ነገር ተሸማቀቅኩኝ፣ በቃ ልወድቅ ነው። እሺ ና እስቲ አስረዳኝ። አንተ የተሻለ እውቀት አለ መቼስ። እሺ ፍሬዘር።
ወይ።
እንግዲህ እስቲ እውቀትን አንተ አስረዳኝ እስቲ። እኔ ምንም ያልገባኝ ነገሮች አሉና ለምሳሌ ለቦይስ ሰግዶለታል፣ ሂሩ ሰግዳለች። ለምንድን ነው የሰገደችለት? የሰገደችው ስግደት ትክክል ነው ወይ? አሁንም የሂሩትን ነው የእሷን ድርጊት እንደ doctrine ወስደን አሁን ብናደርገው ችግር አለበት ወይ? እስቲ አስረዳኝ። እኔ ምንም አልገባኝም እና አሳየኝ አባ።
በጌታ።
እሺ፣ ሁላችሁም ሰላም ሰላም። እኔ Only Jesus ነኝ አትልም?
Okay።
ስማኝ መጀመሪያ፣ እኔ ብዙ ጊዜ የነ እርሚን፣ ዳጊ፣ ዳኒ ሁላችሁንም በጣም ነው የምወዳቸው፣ ግን ያንተ
Okay፣ እዚህ ቤት እንደዚህ አታወራም brother። እኔ ጥያቄ ጠይቄያለሁ። ዳጊንም ተው፣ ኤርሚንም ተው፣ ዳኒንም ተው፣ አትቀባባ። የሆነ እንትን ነገር አታድርግ። አሁን ምን መሰለኝ ጠይቄያለሁ፣ ጥያቄን አንተ ታስረዳኛለህ። አለቀ። Even እንኳን ቤተ እምነት ከየት እንደሆነ ራሱ እኔ እንጃ አላውቅም። እና ከኛ ቤተ እምነት ከሆንክ it's okay፣ ችግር የለውም። Because የነቢይ ጥሌንም ስላየውኝ እኔ okay ስላየውኝ አንዳንድ መዝሙሮችንም ስላየው፣ ስለዚህ አስረዳኝ። አንተ የእውቀት ባለጠግነት አንተ ጋር ስላለ እስቲ አስረዳኝ bro ዬ። እሺ። ፍሬዘር አዋቂው እስቲ ክፈትና ንገረኝ እስቲ። ዛሬ እንደውም ከአንተ መማር ፈልጋ እኔ ያው ሁሉ ሰው በተሰጠው ወይም ደግሞ በገባው ልክ ነው አይዘይ እንትን የሚለውና የአንተን እስቲ እውቀት ባለጠግነት ልይ። Mute ን አንሳ brother።
ቤካዬ፣ ወንጌል አማኝ ከሆነ ተወው በቃ ዝም ማውረድ ይሻላል።
አይደለም፣ Only Jesus ነው ግን በቃ አያስፈልግም ቤካይ።
አዎ፣ it's okay። ለማንም ምንም prove የምናደርገው ነገር ወንጌል እናገለግል ወጣ ነው።
አይ ፍሬዘር፣ ዳጊሻ፣ ፍሬዘር የ Only Jesus እምነት ተከታይ ነው እና የኛ ወገን አይደለም ማለት ቤካን የአንተ ትምህርት አይመቸኝም የዳጊና ኤርሚያስ ይመቸኛል ብሎ የሚለውን ሳታስጨርሰው ማቋረጥህ ተገቢ ነው። ትክክል ነው ያደረከው ቤካ። ምክንያቱም አንተ ከአንድ ምንጭ ነው የጠጣነው፣ ከአንድ መንፈስ ነው የጠጣነው። በክርስቶስ ወንድማችን ነህ። ከእኔና ከዳጊ የተለየ መረዳት የለህም በቅዱሳት መጽሐፍት ላይ። እና ፍሬዘር ያው አውቃለሁ የ Only Jesus እምነት ተከታይ ነው እሰማሃለሁ ብዙ ጊዜ እያለ ሲለኝ ነበር እኔና ከቻልክ መጥቶ ሀሳቡን መግለጥ ይችላል እንጂ የወንጌል አማኝ አይደለም። ግን page ኦቹ ላይ ምናልባት ያስቀመጣቸው የእኛን የወንጌል አማኞችን ዝማሬ ከሆነ በእነሱ ተማርኮ ነው። ጥሩ ነው እና ያ ቢሆን መልካም ነው። ዘግይታችሁ የመጣችሁ ሰላም ብያለሁኝ። እህትየው ዳጌ፣ ቤካ ወንድምነት፣ I think ሌሎቻችሁ ብያባ ነው ወይስ ባይሳ ነው? Okay፣ ባይሳ ሌላ ነው። እሺ፣ ሰላም ብያለሁኝ እና ተባረኩ። Only Jesus ነው ማለት ፈልጌ ነው።
እሺ፣ ያው ገብቼ ነበረ። ያው ስልኩ ቻርጀር ስለጨረሰ ወጥቻለሁ። ነገ live ላይ ናቸው አይደለ?
አንድ mute አድርገው ባይሳ። አለን፣ ነገ አለን፣ ብቅ ትላለህ ነገ። ቤካዬ በመጀመሪያ ተባረክ። Thank you። ምንም ከዛ በላይ handle ማድረግ አያስፈልግም። ጥሩ ነው። ወንጌል አማኝ ካልሆነማ የሚጠበቅ ነው። ስድብ፣ መንቋሸሽ፣ ማንጓጠጥ የተለመደ ነው። እዚህ ጋር ሁላችንም ያለ ነው። ጌታ በረዳን መጠን ከእውቀት ከፍለን እናውቃለን። ለኦርቶዶክስ ምስቅልቅል፣ ለካቶሊኮች እንቆቅልሽ፣ ለሙስሊሞች ድብልቅልቅ በጣም እዚህ ቤት ያሉ ሰዎች በቂ ናቸው። በጣም በቂ ናቸው። የሆነ በጣም sophisticated የሆነ ጥያቄና እንደው ግራ የሚያጋባ ሆኖ ትልቅ የቴዎሎጂ እውቀት የሚጠይቅ ጥያቄ አይደለም። እነሱን ጣዖት አምልኮ ውስጥ የከተታቸው፣ እነሱን እዚህ ምስቅልቅል ውስጥ የከተታቸው። ሁሌም እንደምናገረው በተለይ ኢትዮጵያውያኖችንና ኤርትራውያኖችን ማገልገል በጣም ቀላል የሆነው ተረት ነው ጠፍሮ የያዛቸው። የሆነ ትልቅ የሆነ እንትን የሆነ ውስብስብ የሆነ ዘመን አመጣሽ የሆነ ትምህርት ቢሆን okay፣ እንዴት ነው ይሄን ደግሞ ፈትቼ እንደ እግዚአብሔር ቃል ማስረዳው ብለህ የሆነ ጊዜ የምትወስድበት፣ ጥናት የምትወስድበት ቢሆን okay። እንዴት ተረትን ለማስረዳት የተለየ እውቀት ትጠይቃላችሁ? የሆነ ደገፍ ብለህ እኮ ልታስረዳው የምትችለው ተረታ ተረት ነው። ሰው የፈጠረው ነገር ነው። የሆነ እንደው በብልሃት እንኳን እንደ ሰይጣን ማታለል የማትችሉበት ስንፍና ነው እዚህ ቤት የሚወራው። እና በጣም ነው handle ያደረግከው። ሁሌም handle እንደምታደርገው በትህትና ነው ያወራኸው፣ በእውቀት ነው ያወራኸው። ያን ያህልም በእርግጥ እውቀት የሚጠይቅ አይደለም። አሁን ባይሳ የሚባለው ወንድም ቅድም ለጌታ ለአምላክ ስገድ፣ እሱን ብቻ አምልክ፣ በቃ እኮ ለጌታ ለአምላክ ስገድ ካለ አለቀ አለቀ። ብቻ አለ ብቻ የሚልም ቃል አያስፈልግም። ምክንያቱም አይ እንደዛማ ከሆነ ለፓስተር አትስገድ የሚል የለም ብዬ ለፓስተር መስገድ መጀመር እችላለሁ ማለት ነው። ለጠንቋይ አትስገድ የሚል የለም ብዬ ለጠንቋይ መስገድ እጀምራለሁ ማለት ነው። ትእዛዝን ትከተላለህ እንጂ ያልታዘዝከውን ተከትለህ አታደርግም። ካልተጻፈ አልተጻፈም። ሌላው ነገር በቃ አይ እኔ ሰው ነው የምከተለው እነ ከላይ አድርገውታል ካልክ okay፣ እንደሱ ከሆነማ ዘፍጥረት 20 እና ዘፍጥረት 32 ማስታረቅ ይኖርብሃል። በ12 ምዕራፍ ልዩነት ያው ህዝብ አልሰግድም አትስገድ ተብሎ ትእዛዝ ተሰጥቶታል። ያው ህዝብ ከ12 ምዕራፍ በኋላ ደግሞ ለጣዖት ሰግዷል።